አንቀጽ 4ን ስለ ሊቃነ ጳጳሳት ለሆነ አንቀጽ ነው የምንዳስሰው።
ሲኖዶስ በጠቅላላው ከተወገዘ ማለት እኮ ቤተክርስቲያን በሙሉ ተወገዘች ማለት ነው።
ሊቀ ጳጳስ ወይም ፓትርያርክ ሊሻር ይችላል።
አይመጥኑም ማለት አያሻግሩንም ለማለት ነው። ደግነታቸው ቤተክርስቲያንን ለሌቦች አሳልፎ ይሰጣታል።
ሊቀ ጳጳስ ያወገዘውን ማን ሊፈታው ይችላል?
እንደ ክርስቶስ ሊሞቱልን እስከ ሞት ድረስ ተላልፈው ሊሰጡልን ማለት ነው። ቃል የገቡ መሆን ይገባቸዋል።
በአንዱ መንበር ላይ ሁለት ሊቀ ጳጳስ መሾም ይቻላል?
ገንዘብ ወዳዶች ቢበዙ ምንድን ነው መደረግ ያለበት?
ሊቀ ጳጳሱን ግን ማን ነው የሚሾመው?
አለቃ አያሌው አውግዘዋል ብለው የሚያምኑ ሰዎች አሉ።
ስለዚህ የኤጲስቆጶሳት ስብስብ በሕይወት እያለ የሊቀ ጳጳሱን ውግዘት ወይም የፓትርያርኩን ውግዘት ሊፈቱ ይችላሉ ማለት ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሳምንታዊ ተወዳጁ ፍትሐ ነገሥት የተሰኘው መርሃ ግብራችን ነው። ዛሬም ደግሞ እንደተለመደው አንቀጽ 4ን ስለ ሊቃነ ጳጳሳት በሚል መጠሪያ ያለውን አንቀጽ ነው የምንዳስሰው። እንግዲህ ሊቀ ሊቃውንት እያብራሩ እያስተማሩን አብረን እንቆያለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ክቡር ሊቀ ሊቃውንት እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
አንቀጽ 4 ላይ ደርሰናል። እንዴት ነው የእስካሁኑን እስኪ በጥቂት እንደው አንሰት አድርገው አንስተው እንለፍ እስኪ።
እንግዲህ ዛሬ የማዕርጋተ ክህነት ውስጥ ልንገባ ነው ማለት ነው። እስካሁን በነበረው የልዩ ልዩ የቤተክርስቲያን ቀኖናትን ስንመለከት ነበረ። በተለይም ሶስቱ ክፍሎች አንቀጽ 1፣ አንቀጽ 2፣ አንቀጽ 3 ላይ ያሉት ልዩ ልዩ ድንጋጌዎችን ነበር ስናይ ነበር። አሁን የምናነሳው ከዛ በተለየ ሁኔታ እነዚያ ከዚህ በፊትም የነበሩትንና ከዚህም በኋላ የሚመጡትን ሕግና ስርዓቶች በጠቅላላ ሊያስፈጽም የሚችለው ስርዓተ ክህነት ነው፣ ወይም ደግሞ ምስጢረ ክህነት ብለን የምንጠራው የምንማረው ትምህርት ማለት ነው በራሱ። እሱን በተመለከተ ነው እንግዲህ ዛሬ የምናነሳው። እስካሁን በነበረው እግዚአብሔር ፈቅዶ ለምእመናን ሊሰጥ ይገባዋል የምንለውን ያክል ትምህርት ማንሳት ችለናል። ከዚህ ከፍትሐ ነገሥቱ ማለት ነው። ከዚህ የተረፈ በደንብ ጥልቅ እውቀት ሊኖረኝ ይገባል ብሎ የሚያስብ ካለ ደግሞ ወደ ጉባኤ ቤት መምጣት ይችላል። አለበለዚያ ደግሞ በጥያቄና መልስ እንደገና ልናዳብረው የሚገባውን ነገር እያዳበርን ወይም ደግሞ እየጨመርንላቸው ልንሄድ የምንችል ነው የሚሆነው ማለት ነው። እግዚአብሔር እንደፈቀደ ግን ለምእመናን ያስፈልጋቸዋል የምንላቸውን ነገሮች ያቀረብን ይመስለኛል ነው የምለው። እውነተኛው ፍርድ ግን ወይም ሚዛን በተመልካቾቹ እጅ ነው ያለው። እነሱ ቢመዝኑ ወይም ደግሞ አስተያየት ቢሰጡ ደግሞ የተሻለ ይሆናል።
እውነት ለመናገር ያው አስተያየት እየደረሰን ነው ያለው። በጣም በጣም ጥሩና እጅግ የሚያስፈልገንን ነው እየሰጣችሁ ያላችሁት ብለው ሲያመሰግኑና አንዳንድ ጥያቄዎችንም እያስቀመጡ አንድ ቀን ተሰብስቦ ይመለስልናል በማለት ጥያቄዎችንም ያልገባቸውን ነገሮች እየጠየቁ ነው። እውነት አብዛኞቹ ሰዎች በጣም ጥሩና ጠቃሚ ትምህርት የተማሩ እያገኙ እንደሆነ ከኮሜንታቸው ከሀሳባቸው እንረዳለን። ሁሉ ነገር ጥሩ ነው ለማለት እኔም የነሱን አንደበት ሆኜ ሁልጊዜ ስለምቀመጥ እዚህ ጋር ከነሱ አንጻር ምላሹን ስሰጥ እጅግ ደስተኛ እንደሆኑ ነው እየገለጹልን ያሉት። ዛሬም ደግሞ እንዳሉት ስለ ክህነት አገልግሎቶች ላይ ልንገባ ነው ማለት ነው። ወደ መጀመሪያ ጥያቄ ማለፍ እችላለሁ። እንግዲህ አንቀጽ 4 ስለ ሊቃነ ጳጳሳት እንደተባለው በመነሻም አድርገው ሊቃነ ጳጳሳት ማለት ምን ማለት ነው?
አሁን ከዚህ ምዕራፍ ጀምሮ እስከ ምዕራፍ 9 ድረስ ወይም እስከ አንቀጽ 9 ድረስ ማለት ነው ማዕርጋተ ክህነትን ነው የምናነሳው። በጠቅላላው በቤተ ክርስቲያን ስርዓት ወደ እስከ 10 ክፍል የሚደርሱ ማዕርጋተ ክህነት አሉ። 9ም 10ም ሊሆኑ ይችላሉ። ግን በዋናነት እስከ 10 ነው የሚደርሱት። ይሄ በ10ሩ የመላእክት ከተሞች ወይም በ10ሩ የመላእክት ማዕርጋት አንጻር የተሰራ ነው። ምክንያቱም ስርዓተ ሰማይ ተሰራ በዲበ ምድር አይደል የምንለው የቤተ ክርስቲያን ስርዓት በሰማያዊ ስርዓት የተሰራ ነው፣ አምሳል የተሰራ ነው። የሰማዩን ለሙሴ ራሱ ሲነግረው ሰማያዊቷን ድንኳን ወይም ደግሞ ሰማያዊቷን ከተማ እያሳየው ነው። ምድራዊቷን ድንኳን እንዴት መስራት እንዳለበት ሲያሳየው የነበረው አርአያው ለሙሴ ግብራ ዘከመ ይገብር ግብራ ለቅድስት ደብተራ፣ ለሙሴ ድንኳኗ እንዴት መስራት እንዳለበት ያሳየው እግዚአብሔር በራእይ ነው አይደለ? 40 ቀን ደብረ ሲና ላይ ባቆየው ጊዜ በዚያ ቀን ሁሉ ድንኳኑ እንዴት እንደሚሰራና ለሕዝቡ የሚያስተምራቸውን ሕግ ነው ሲያስተምረው የሰነበተ። ቤተክርስቲያን ደግሞ ከዛ በላይ ነች። ያ ማለት ከሙሴ ድንኳን ትበልጣለች ለማለት ነው። የሙሴ ድንኳን እስከ ቤተክርስቲያን የምታደርስ ብቻ ነው የነበረችው። ከዛ በኋላ ታቆማለች።
የቤተ ክርስቲያን ግን እስከ መንግስተ ሰማያት የምታደርስ ናት እና ሰማያዊውን ስርዓት እዚህ በምድር ላይ ሰርቶልናል እግዚአብሔር። አገልጋዮቹንም እንደ ሰማያውያን አገልጋዮች ልክና መጠን ነው ያደረጋቸው ማለት ነው። በዚያ ስርዓት የተሰራ ስለሆነ 10 ማዕረጋት አሉት፣ 10 እርከኖች አሉት ማለት ነው። በሌላ አነጋገር ይሄ በእንተ ኩሎሙ ካህናት ወይም ደግሞ በእንተ ኩሉ ነገረ ክህነት፣ አጠቃላይ ስለ ነገረ ክህነት በሚናገረው በአንቀጽ 9 ላይ የመጨረሻ ማጠቃለያ አድርገን እናነሳው ነው የሚሆነው በሰፊው። ሆኖም ግን በቤተ ክርስቲያናችን አስተምህሮ መሰረት ማንኛውም ቀኖና ተፈጻሚነት የሚኖረው በምስጢረ ክህነት ወይም ደግሞ ማዕረጋተ ክህነት ባላቸው ሰዎች አማካኝነት የሚፈጸም ነው የሚሆነው ማለት ነው። ስለዚህ አሁን ዛሬ አንቀጸ ሊቃነ ጳጳሳትን ወይም በእንተ ሊቃነ ጳጳሳት የሚለውን በእንተ ኤጲስቆጶሳት ይቀጥላል። ይሄኛው አንቀጸ ሊቃነ ጳጳሳት ብቻ ብለን የምናነሳው ነው የሚሆነው ማለት ነው። ለብቻው እናነሳለን፣ ግን ለብቻው ማለት አይቻልም። እውነት ለመናገር እዛኛውም አንቀጽ ይገባል ሀሳቡ፣ እዛኛውም ላይ እናገኘዋለን። ለምሳሌ ዛሬ ከምናነሳቸው ጥያቄዎች አንዱ ሊሆን የሚችለው ሲሾሙ የሚመረጡባቸው መስፈርቶች ናቸው አይደለ? ኤጲስቆጶሳትም ላይ ስንሄድ እነዚያን ነገሮች እናገኛቸዋለን። አልፎ ሄዶ እንደውም ካህናትም ላይ ልናገኛቸው ሁሉ የምንችልበት አጋጣሚ ይኖራል። ቅዱስ ጳውሎስም እንዳስተማረው ሌሎችም አባቶቻችን እንዳስተማሩን መሾሚያ መስፈርቶች በራሳቸው እዚያም እዚህም የሚገቡበት ሁኔታ ይኖራል እና እዚህ ያልነውን እዛ ልናገኘው ብንችል አንዳንዱን ደግመን ልናብራራው እንችላለን፣ አንዳንዱን ደግሞ ልናልፈው እንችላለን። እዚህ ላይ እንደተባለው ተብሎ ሊታለፍ የሚችል ይሆናል ማለት ነው። በዚህ መልኩ እንሄዳለን። ዛሬ አሁን ካነሳው አንጻር አንቀጸ ሊቃነ ጳጳሳትን ነው የምናነሳው እና ሊቃነ ጳጳሳት ወይም ሊቀ ጳጳስ ማለት ምን ማለት ነው ስንል ሊቀ ኤጲስቆጶሳት ነው። በስሩ ጳጳሳት ያሉት እሱ የሚያዛቸው ጳጳሳት በስሩ ሲኖሩ ሊቀ ጳጳስ ተብሎ ይሾማል ማለት ነው። እንደ ፍትሐ ነገሥት ይዘትና አሁን ባለው ይዘት ግን ስንረዳው ትንሽ ልዩነት ሊኖረው ይችላል። ምክንያቱም ዛሬ ሊቀ ጳጳስ እንላለን፣ የአንድን ሀገረ ስብከት ሊቀ ጳጳስ ወይም መሪ ሊቀ ጳጳስ ብለን የመጥራት ልምድ አለን በቤተ ክርስቲያናችን። ከሱ በኋላ ሌሎች ሲሾሙ እንደዚያ ተብሎ ይጠራል እንጂ ከስሩ ግን ወይም እሱ ከሚያስተዳድረው ከተሾመበት ሀገረ ስብከት ስር ሌሎች ኤጲስቆጶሳት እንዲኖሩ አያስገድድም፣ የዛሬው ማለት ነው። ፓትርያርኩን ደግሞ ርዕሰ ሊቃነ ጳጳሳት ብለን እንጠራለን ማለት ነው። ፓትርያርክ ያው አባት ነውና ለሁሉም አበ ኤጲስቆጶሳት ነው፣ መጋቢ ኤጲስቆጶሳት ነው፣ አበ ኤጲስቆጶሳት ነው። እሱ በኤጲስቆጶሳቱ ሁሉ ላይ ይሾማል። ኤጲስቆጶሳቱ ደግሞ በሕዝቡ ሁሉ ላይ ይሾማሉ፣ ወይም በካህናቱ በዲያቆናቱ ሁሉ ላይ የሚሾሙ ይሆናሉ ማለት ነው። እንግዲህ ሊቀ ጳጳስ ምንድን ነው ወይም ደግሞ ማን ነው ብለን ስንናገር ከበታቹ ጳጳሳት እና ኤጲስቆጶሳት ያሉት ሲሆን ሊቀ ጳጳስ ተብሎ ይጠራል ነው የሚለው የፍትሐ ነገሥቱ እንዳለ ይዘቱ ስንመለከት ማለት ነው።
የሊቀ ጳጳሳትን ትርጉም ሰምተናል። ሊቃነ ጳጳሳት የምን ምሳሌ ናቸው? የማን ምሳሌ ናቸው?
ሊቀ ጳጳስ በዚህ በፍትሐ ነገሥት አንቀጽ 4 ላይ በሁለት አይነት መንገድ ተመስሎ ይገኛል። አንደኛው በአምሳለ ክርስቶስ ነው። ሁለተኛው ደግሞ በአምሳለ ሐዋርያት ተመስለው ተቀምጠዋል። ሊቃነ ጳጳሳቱ በአምሳለ ክርስቶስ መመሰላቸው የኤጲስቆጶሳቱ መጋቢ፣ መሪ፣ ሰብሳቢ እንደመሆናቸው መጠን ነው። ሃይማኖት ይሰራሉ፣ ያጸናሉ። በዚህ መሰረት አምሳለ ክርስቶስ ይመሰላሉ። በሐዋርያት መመሰላቸው ደግሞ ኑ ትሉኒ ተብሎ የተከተሉ ናቸው ሐዋርያት አይደለ? ሐዋርያት ሁሉን ትተው የተከተሉ ናቸው እና ከዚህ የተነሳ በአምሳለ ሐዋርያትም እንመስላቸዋለን ማለት ነው። ሌሎችንም የሚሰሩ፣ የሚያደራጁ፣ የሚያበረታቱ እነሱ ከመሆናቸው የተነሳ በአምሳለ ሐዋርያት እንመስላቸዋለን። ስለዚህ በዚህ በፍትሐ ነገሥት አንቀጽ 4 ድንጋጌ መሰረት ወይም ትምህርት መሰረት ሊቃነ ጳጳሳት በእነዚህ በሁለቱ ሊመሰሉ ይችላሉ ማለት ነው።
እናንተን የተቀበለ
አዎ፣ እናንተን የተቀበለ እኔን የተቀበለ ነው ብሏቸው የለ። ስለዚህ እነሱን የተቀበለ ሁሉ ክርስቶስን የተቀበለ ሆኖ የሚታይ ስለሆነ፣ የክርስቶስ መልእክተኞች ስለሆኑ ሐዋርያትን እንላቸዋለን። እንዲሁም ደግሞ ሃይማኖትን የሚሰሩ የሚያጸኑ ከመሆናቸው የተነሳ ደግሞ በክርስቶስ እንመስላቸዋለን። ይሄ በነገራችን ላይ የኃላፊነታቸውንም ከባድነት ነው የሚያሳየው ማለት ነው። ሹመቱ ምን ያህል ኃላፊነት እንዳለበት ነው የሚያሳየው። በአምሳለ ክርስቶስ ብለህ ስትናገር ክርስቶስ ያደረገውን ሁሉ እንድታደርግ ትገደዳለህ ማለት ነው። ታስተምራለህ፣ ከቻልክ ደግሞ ከተሰጠህ ተአምራት ታደርጋለህ። በእነዚህ ሁሉ ህዝቡን ታሳምናለህ። ያ አልሆን ቢል ደግሞ እስከ ሞት ድረስ ተላልፈህ ትሰጣለህ።
ያውም ደግሞ ለኤጲስቆጶሳቱ ጭምር፣ ለሕዝቡ ብቻ ሳይሆን ለኤጲስቆጶሳቱም ጭምር ተላልፎ ሊሞትላቸው የሚችል መሆኑን ነው የሚያሳየው በአምሳለ ክርስቶስ ብለን ስንናገር ማለት ነው። እና በአምሳለ ክርስቶስ በአምሳለ ሐዋርያት ብለን ስንናገር የተሰጣቸውን ስያሜ ትልቅነት ብቻ በመመልከት ጸጋውን ብቻ አይደለም የምናየው፣ መከራውንም አብረው ማየት ይገባል ማለት ነው። ክርስቶስ በአምሳለ ክርስቶስ ብለን ስንናገር ምን ማለት ነው? ከበጎች ፊት ለፊት ፊት ፊት የሚሄድ መሆን ማለት አይደለ? ለበጎቹ ከፊት ከፊት ይሄድላቸዋል። ጠላት ቢመጣስ ወይስ ሌባ ቢመጣስ ያልን እንደሆነ ይሜጡ ነፍሶ ቤዛ አባግዒሁ በዮሐንስ ወንጌል ምዕራፍ 10 ላይ እንደተጻፈው ስለ በጎቹ ራሱን አሳልፎ ይሰጣል ነው የሚለው። ራስን አሳልፎ ለመስጠት ያለውን ቁርጠኝነትና ያለበትን ኃላፊነት ያለበት መሆኑን፣ ራስን አሳልፎ መስጠት ያለበት የሚፈለግበት የሚጠበቅበት መሆኑን ለማሳየት ያንን ያሳያል ማለት ነው። በአምሳለ ሐዋርያትም ስንመስለው ሰውን ለማዳን ብቻ የሚተጋ ማለት ነው። ይህን ሁሉ ሳልቆጥር አይደል የሚለው ቅዱስ ጳውሎስ፣ ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነው አይደል የሚለው። ይሄ ማለት የሚድኑ ነፍሳት ጉዳይ ነው ማለት ነው። መታሰር ምንድን ነው ለጳውሎስ? ምንም አይደለም። የሚድኑ ነፍሳትን ብቻ ነው ዕለት ዕለት የሚያሳስበው የሚያስጨንቀው ምንም እሱ ብቻ ነው። የባህር መሰንጠቅ እና የመርከብ መሰበር ምንድን ነው ለጳውሎስ? ምኑም አይደለም። 40 ሊሞላ አንድ ሲቀረው አምስት ጊዜ ተመላልሶ መገረፍ ምንም አይደለም ለጳውሎስ። ቆዳው እስኪላጥ ድረስ መገረፍ፣ ደሙ እንደ ቦይ ውሃ እስኪፈስ ድረስ መሆን፣ መከራ መቀበል ምኑም አይደለም ለጳውሎስ ማለት ነው። ለምን? የሚድኑ ነፍሳት ብቻ ናቸው የሚያስጨንቁት። ምክንያቱም ክርስቶስ ሐዋርያትን ሲያዛቸው ሁሩ ኀበ አባግዕ ዘተሐጉላ ነው የሚሉት፣ ወደ ጠፉ በጎች ሂዱ ነው የተባሉት። ስለዚህ የጠፉትን ፍለጋ ነው የሚሄዱት እና እነሱን ለማግኘት ካላቸው ፍላጎት ካላቸው ጥረት የተነሳ ተኩላም ቢመጣ ሌላም ነገር ቢመጣ ቢያጋጥማቸው ምናቸውም አይደለም። እንዲሁም ቅዱስ ያሬድ ጾላእኒ አሰረ ይመስሎ ይላል ስለ ሰማዕታት ሲዘምር፣ ስለ ሐዋርያትም በገድል ውስጥ ስለሚያልፉ ቅዱሳን ሁሉ ሲናገር በዋሻ ውስጥም መኖር፣ በድንጋይ መወገር፣ ሌሎችም ሌሎችም ነገሮች ምኑም አይደሉም፣ እንደ ብር ቀሊል ወይም ደግሞ እንደ ገለባ ሆነው ይታዩታል። በጣም ቀላል ሆነው ይታዩቸዋል ማለት ነው። በዚህ መልኩ መከራውን ሁሉ ቀላል እያስመሰሉ መሄድን መልመድ ነው። በአምሳለ ክርስቶስ ናቸው ብለን ስንናገር ይህን ሁሉ ለእኛ ለምእመናኑ ደግሞ ምን ያሳየናል? በአምሳለ ክርስቶስ ከሆኑ እነሱ፣ በአምሳለ ሐዋርያት ከተሾሙ እነሱ በሐዋርያት ልክ መቀበል ግድ ይላል ማለት ነው። እንዲያውም ምን እንላለን በቅዳሴያችን ላይ? የሐዋርያት ተከታዮች እንደመሆናቸው ነው የሚለው። የሐዋርያት ተከታዮች እንደመሆናቸው በሐዋርያት ፋንታ ተቀብለናቸዋል። እስመ ነሣእናሆሙ ለእሉኒ ነው። እነዚህንም እንደ ሐዋርያት በሐዋርያት ፋንታ ተቀብለናቸዋልና።
ቅዳሴ ማርያም ላይ።
ቅዳሴ ማርያም ላይ ያለ፣ በሌሎችም መጻሕፍት ላይ ይገኛልና አሁን የተሾሙልን ዘሀገር አባይ ኢትዮጵያ ብሎ ፓትርያርኩን እንጠራለን።
በአባቶቻችን ከተማ።
በአባቶቻችን ከተማ ደግሞ ማለት የክፍለ ሀገሩን ሊቀ ጳጳስ ደግሞ እናነሳለን ማለት ነው። እነዚህን ሁለቱን እንደ ሐዋርያት አድርገን ተቀብለናቸዋል ብለን እንመሰክርላቸዋለን ማለት ነው። እና እንደ ሐዋርያት አድርገን መቀበል፣ ቃላቸውን መስማት ግድ ይለናል። እነሱም ደግሞ እንደ ሐዋርያት ሊያስተምሩን፣ እንደ ክርስቶስ ሊሞቱልን፣ እስከ ሞት ድረስ ተላልፈው ሊሰጡልን ማለት ነው ቃል የገቡ መሆን ይገባቸዋል ማለት ነው። ቃል የገቡ መሆን ይጠበቅባቸዋል ማለት ነው። በዚህ መሰረት የሄዱ እንደሆነ ምእመናኑም እንደ ሐዋርያት እንደ ክርስቶስ አድርገው ክርስቶስን እንደተቀበሉት አድርገው ሊቀበሏቸው እንዲገባ ነው የታዘዘው ማለት ነው።
በጣም መልካም። ሐዋርያት የሾሟቸው አራቱ ሊቃነ ጳጳሳት እነማን ናቸው?
አዎ፣ በዘመነ ሐዋርያት ልክ ነህ። አራት መናብርት ነው የነበሩት። ይህ ማለት በሌላ አነጋገር አራት ሊቃነ ጳጳሳት ይኑሩ ተብሎ ወይኩኑ ሊቃነ ጳጳሳት አርባዕቱ ተብሎ ነው የተጻፈው። ያ ማለት ሊቃነ ጳጳሳት በጠቅላላው አራት ይሁኑ ተብሎ ተጽፏል። ለምን ከተባለ በአራቱ ማዕዘነ ዓለም አንጻር ይላል። ጌታም ያጻፈ አራት ወንጌላውያንን ወይም ደግሞ በመንፈስ ቅዱስ የተጻፉ ወንጌላት አራት ናቸውና በአራቱ ወንጌላውያን፣ በአራቱ ክፍላተ ዘመን፣ በአራቱ ነፋሳት፣ የምሕረት ነፋሳትም አራት ናቸው በቤተክርስቲያናችን አስተምህሮ መሰረት። እና በእነዚህ አምሳል ሊቃነ ጳጳሳትም አራት ይሁኑ ተብሎ ተጽፏል። ዓመቱ በቤተክርስቲያናችን አቆጣጠር ከአራት ነው የሚከፈለው። ክረምት አለ፣ በጋ አለ። የሚታወቁት እነዚህ ትልልቆቹ ማለት ነው። ከዛ ደግሞ መጸውና ጸደይ የምንላቸው ደግሞ አሉ። መጠናቸው ሁሉም እኩል ነው፣ ግን ክረምትና በጋ ብቻ ብለን ብዙ ጊዜ ስለምንጠራ ጠቅልለን ለማለት ነው እንጂ ሁሉም 91 ዕለት ከ15 ኬክሮስ ነው ቁጥራቸው ሲሰፈር ማለት ነው። በቁጥር ሲለኩ እንደዚህ ይሆናሉ። ለእያንዳንዳቸው ደግሞ አራት መገብተ አውራህ ከዋክብት የምንላቸው ደግሞ አሉ። ህልምልምኤል፣ ምልኤል፣ ናርኤል፣ ብርክኤል ተብለው የሚጠሩ አራት መገብተ አውራህ ከዋክብት አሉና በእነሱ አምሳል ማለት ነው። እነዚህ ወንጌላዊውን ተከትለው እነዚህ በወንጌላውያንም ይመሰላሉ ወይም ደግሞ ይወከላሉ። ለምሳሌ አሁን የምንገኘው መጸው ላይ ነው። ዛሬ ወቅቱ ይህን ቀረጻ የምናደርግበት ማለት ነው። መጸው ላይ ነው ያለነው። መጸው ወርሃ ነፋስ ነው። በዚህ ይሄ ወርሃ ነፋስ ማለት ምንድን ነው? ከክረምቱና ከበጋው መካከል ያለ ወቅት ነው። በቀጥታ በጋው ቢመጣ ኖሮ ክረምቱን በጋው ቢቀበለው ኖሮ ምድር አይስማማትም። በአንድ ጊዜ ከውሃ ወደ እሳት ስትገባ የሚፈጠር አደጋ አለ እና ያ እንዳይሆን እግዚአብሔር ነፋሱ ቀስ እያለ እያደረቃት ለበጋው እንዲያሸጋግራት ማለት ነው ያመቻቸው ወይም ደግሞ የሰጠው ስለሆነ ነው ወርሃ ነፋስ ብለን የምንጠራው ማለት ነው። ይሄ በዚህ ወቅት ደግሞ ማንን እንሾመዋለን? ከወንጌላውያን ቤተክርስቲያን የምትሾመው በዚህ ወቅት ማንን ነው? ሉቃስን ነው። የመንፈስ ቅዱስን ነገር ስለሚናገር መንፈስ ቅዱስ ይመጽእ ላዕሌኪ አይደል የሚለው፣ በአምሳለ ነፋስ ነው እንግዲህ መንፈስ ቅዱስን የምንመስለው እና በሉቃስ ወንጌል ይሄ የሉቃስ ወንጌል ምግብና ዘመን ነው ብለው አባቶቻችን ይመድቡታል ወይም ደግሞ ይጠሩታል ማለት ነው። ከመቼ መሰለህ የሚዘልቀው? ከመስከረም 26 ነው የጀመረው፣ እስከ ታኅሳስ 25 ድረስ ይዘልቃል ማለት ነው። ይሄ ሲቆጠር 91 ዕለት ነው። ኬክሮሶች አሉት የሚተርፉ 15 ኬክሮስ እና ደግሞ እንዲሁ ካሊት ሳልሲት የሚባሉ ጥቃቅን ነገሮች አሉ። ባለቁጥሮች በደንብ ባለቡሻህሮች ማለት ነው በደንብ አብራርተው ይናገሩታል። የሆነ ሆኖ እንደዚህ ተብለው የሚከፈሉ ወቅቶች አሉ። ከዚያ በኋላ ደግሞ ሌሎች የበጋ ወቅት ይመጣል አይደል? የዮሐንስ ደግሞ ይቀጥላል ማለት ነው። እስከ መጋቢት ድረስ ደግሞ ያለው እንደዚያ ይቀጥላል። እንትን በጋ የሚባለው ሐጋይ የምንለው ማለት ነው። ጸደይ ደግሞ ከመጋቢት 26 በኋላ የሚቀጥል ነው የሚሆነው። እንዲህ ያለ የሚቀጥሉ አራት ወቅቶች አሉ። በእነዚህ አምሳል ነው እንግዲህ እነዚህ አራቱ ሊቃነ ጳጳሳት የተመደቡት። ከነዚህ የወጣ ወቅት እንደሌለ ሁሉ ከአራቱ ሊቃነ ጳጳሳትም የወጣ ሃይማኖት የለም ማለት ነው። የወጣ ትምህርት የለም ማለት ነው። ለዚህ ነው እነዚህ በዓለም ላይ መገብት ወይም ደግሞ መጋቢዎች ሆነው እንዲመደቡ የተደረገው እነዚህ አራቱ ናቸው። አራቱ ደግሞ ማን ማን መሰሉህ? ሮም አንዷ ናት። እስክንድሪያ ሌላዋ ናት። አንጾኪያ ደግሞ ሌላዋ ናት። ከዛ ቁስጥንጥንያ ደግሞ አለች፣ ወይም ኤፌሶን ማለት ነው። በሌላ አነጋገር ኤፌሶንና ቁስጥንጥንያ አንድ ነው። ቦታው አንድ ሆኖ አይደለም፣ መንበሩ ግን አንድ ነው ለማለት ነው። መጀመሪያ ኤፌሶን ስለነበረ ነው ዋናው የዮሐንስ ሀገረ ስብከቱ ኤፌሶን ላይ ነው የነበረችው። ኤፌሶን የዮሐንስ መንበር ነው ወይም ቁስጥንጥንያ የሆነው ማለት ነው። በኋላ ግን መናገሻ ከተማ ወደ ቁስጥንጥንያ ሲሄድ ነው ወደ ቁስጥንጥንያ ሄደው። በዚሁ እግረ መንገዱን ለማየት ያክል የሊቀ ጳጳሱ የንጉሱ ከተማ ላይ እንዲቀመጥ ነው የተወሰነው የታዘዘው ማለት ነው። ለምን ገጠር ከተማ ላይ ቢሆን ንጉሱ በሃይማኖት ጉዳይ ጥያቄ ቢኖረው ፍርድ ቢኖረው ወደ ሊቀ ጳጳሱ ገጠር እንዳይሄድ ነው። ሊቀ ጳጳሱ ፍለጋ ወደ ገጠር እንዳይሄድ ወደ ንጉሱ ከተማ እንዲመጣ ታዟል ማለት ነው። እና በዚህ መልኩ ሊቃነ ጳጳሳት አራት እንዲሆኑ ታዟል። እነዚህ አራቱ ደግሞ በዓለም ላይ አራት ስልጣን ተሰጥቷቸዋል። ይሄ ማለት ተካፍለው ማካፈል ነው። አራት ስልጣን ተሰጥቷቸዋል ብለን ስናገር ማካፈል ነው። ምንድነው? ፍርድ ወይም ብያኔ ለሮም ነው የተሰጠው። ለሮም ሊቀ ጳጳስ አራቱ አንድ ላይ ሆነው የሚሰበሰቡበት ጊዜ አለ። ለምሳሌ ዓለም አቀፍ ጉባኤያት ምንላቸው አሉ አይደል? ሶስቱ ለምሳሌ ኒቅያ፣ ቁስጥንጥንያ እና ኤፌሶን ጉባኤ ማለት ነው። እነዚህ አራቱ ሶስቱ ዓለም አቀፍ ጉባኤያት ነው የምንላቸው።
እስከዛሬ የተከናወኑ።
አዎ፣ የተከናወኑ እነዚህ ሁሉም አብያተ ክርስቲያናት የሚቀበሏቸው ማለት ነው። አራቱ ዓለም አቀፍ የምንላቸው እነዚህ ዓለም አቀፍ የተባሉበት ምክንያት አራቱ ሊቃነ ጳጳሳት የተገኙበት ስለሆነ ነው። ለምሳሌ አሁን የኒቅያን ጉባኤ ብቻ ብንወስድ ማለት ነው የተሰበሰቡት 2348 ሊቃነ ጳጳሳት ተሰብስበዋል። እና ከዛ መካከል ግን 318 ነው አይደል የምንቀበል እኛ። ያ ሁሉ ለምንድን ነው የቀረው ካል አራቱ ሊቃነ ጳጳሳት እዚህ ውስጥ ስለነበሩ ነው። ሌላው የተለያየ ሀሳብ ነው ያቀረበው። አንድ አይነት ሀሳብ ያቀረቡት ዘዕሩይ ምስለ አብ በመለኮቱ፣ ከአብ ጋር በስልጣን አንድ ነው ወይም በክብር አንድ ነው ብለው ስለ ኢየሱስ ክርስቶስ የባህሪ አምላክነት የመሰከሩት 318 ብቻ ናቸው።
ከ2000 ምናምን።
አዎ፣ 2010 ገደማ ይወድቃል ማለት ነው። በ majority ብንሄድ ማን ነው የሚሆነው? 318 ነው ወይስ ያ 2000?
318 ነበር የሚወድቁት።
አዎ፣ 318 ነበር የሚወድቀው። ግን ለምንድን ነው ንጉሱ አዋጅ ሲያውጅ ሃይማኖት በእነዚህ ይጽና ብሎ የወሰነበት ምክንያት አራቱ ሊቃነ ጳጳሳት ያሉት ከእነዚህ ወገን ስለሆነ ነው። የሮሙም፣ የቁስጥንጥንያውም፣ የአንጾኪያውም፣ የእስክንድሪያውም የተስማሙበት ሀሳብ ያለው እነዚህ 318 ውስጡ ላይ ነው። ሐዋርያትም ስርዓት ሲሰሩ እነዚህ አራቱን ነው ሊቃነ ጳጳሳት በዓለም ላይ ይኩኑ አርባዕቱ፣ አራት መንበር አራት ሊቀ ጳጳስ እንዲኖር ነበር ስርዓት የሰሩትና የሐዋርያትን የሚመስል ሃይማኖት ይዘው የተገኙት እሊህ አራቱ ሊቃነ ጳጳሳት ያሉበት 318ቱ ሊቃነ ጳጳሳት ኤጲስቆጶሳት የተገኙበት ጉባኤ ነው ማለት ነው። በዚህ ምክንያት ሃይማኖት በእኒህ ጸንቶ ይኖራል። አሸናፊ ሆኖ የሚኖረው ይሄ ነው። ስለዚህ ምን ይሆናል? አራቱም አንድ ላይ ሆኖ ቢሰበሰቡ የሚሰበሰቡበት ምክንያት ሊኖር ይችላል። ልክ እንደ ቅድም እንዳልናቸው ዓለም አቀፍ ጉባኤያት ማለት ነው። እንደ ኒቅያ፣ እንደ ቁስጥንጥንያ፣ እንደ ኤፌሶን አይነት ጉባኤያት ሊፈጠሩ ቢችሉ አራቱም አንድ ሆነው ሊሰበሰቡ ይችላሉ። አንድ ጉባኤ ላይ ሊገኙ ይችላሉ ማለት ነው። አራቱ አንድ ሆነው ቢገኙ ምንድን ነው ስራቸው ከተባለ የሮሙ ይበይናል ወይም ደግሞ የመጨረሻ ፍርድ ይሰጣል ማለት ነው። የእስክንድሪያው አፈ ጉባኤ ይሆናል። የጉባኤው አፈ ጉባኤ አሁን ሶስቱም ዓለም አቀፍ ጉባኤያት በእስክንድሪያ አባቶች የተመሩ ናቸው። ለምሳሌ ኒቅያን የመራው ማን ነው? እለእስክንድሮስ ነው አይደል? እለእስክንድሮስ ነበር አፈ ጉባኤ የነበረው። ምክንያቱም ያን ጊዜ የእስክንድሪያ ፓትርያርክ የነበረው እለእስክንድሮስ ስለነበረ፣ በዚያ ጉባኤ ላይ ደግሞ ብያኔ ወይም ፍርድ መስጠት ደግሞ የማን ስልጣን ሆኖ ነው የተበየነው? በዚህ መጽሐፍ ላይ የሮሙ ሊቀ ጳጳስ ሆኖ ነው የተበየነው ማለት ነው። ቁስጥንጥንያው ቡራኬ ነው የተመደበው። እዚያ ጉባኤ ላይ ለቡራኬ ቡራኬ ነው የተፈቀደለት ማለት ነው። የአንጾኪያው ማዕጠንትና ቅዳሴ ነው የተፈቀደለት የተመደበለት። በዚህ መልኩ አራት ስልጣን ተሰጥቷቸው ነው የሚገናኙ። ሲገናኙ ሁሉም ይሄን ይሄን ስራ ነው የሚሰሩት ማለት ነው። በአጋጣሚ አይደለም ለማለት ነው። አሁን አራት ሶስቱም ዓለም አቀፍ ጉባኤያት ሶስቱንም የእስክንድርያ አባቶች ሲመሯቸው፣ ኒቅያን ለእስክንድሮስ ሲመራው፣ ቁስጥንጥንያ ጉባኤን ደግሞ ጢሞቴዎስ ዘአልቦጥሪት የሚባለው ሊቀ ጳጳስ ወይም ደግሞ ፓትርያርክ ሲመራው፣ ኤፌሶንን ጉባኤ ደግሞ ቅዱስ ቄርሎስ ሲመራው በአጋጣሚ አይደለም። በፍትሐ ነገሥቱ የተደነገገውና ስልጣኑ የተፈቀደለት ለእስክንድሪያው ሊቀ ጳጳስ አፈ ጉባኤነት ስለነበረ ነው እንጂ እነዚያም ሊቃውንት ስላልሆኑ ወይም ደግሞ በሆነ አጋጣሚ አይደለም ለማለት ነው። ይሄ 451 ዓመተ ምህረት ላይ ቤተክርስቲያን የተከፋፈለችበት ጉባኤ አለ አይደለ? ጉባኤ ከለባት የምንለው ማለት ነው። እሱ ላይ ስንሄድ ግን እሱ አራቱም ሊቃነ ጳጳሳት ነበሩ፣ ግን አራቱም አልተስማሙም። ለዚህም ነው ለሁለት የተከፈሉት። ገብተዋል። አሁን ቤተክርስቲያን ለሁለት ተከፈለች አይደል? እዚያ ላይ ምዕራብና ምስራቅ ተብሎ ለሁለት ተከፈሉ፣ ተወጋገዙ ማለት ነው። እዚያ ላይ ለሁለት ሲከፈሉ ሁለቱ ሊቃነ ጳጳሳት ለብቻ ነው የሆኑት። ያ ማለት የሮሙና የቁስጥንጥንያው አንድ አይነት አመለካከት ነው የነበራቸው። አንድ አካል ሁለት ባህሪ በሚል አቋም ነው የጸኑት። ሊዮንን ተከትለው ነው የሄዱት። የቁስጥንጥንያዎቹ ቢያምኑበትም ባያምኑበትም ተከትሎት ሄደዋል እና ተወግዞ ተለዩ ማለት ነው። የአንጾኪያና የእስክንድሪያ ደግሞ ለብቻቸው አንድ አካል አንድ ባህሪ በማለት ነው የጸኑት፣ ስለ ኢየሱስ ክርስቶስ የባህሪ አምላክነት ሲመሰክሩ ማለት ነው። እና ሁለቱም ተለያዩ ማለት ነው። አሁን መለያየቱ የቤተ ክርስቲያን መለያየት ራሱ ያመጣው ምንድን ነው ካልከኝ አራቱ ሊቃነ ጳጳሳት በመለያየታቸው ምክንያት ነው ማለት ነው። ለሁለት ነው የተከፈሉት፣ ሁለት ሁለት ሆኑ ማለት ነው። ስለዚህ ቤተክርስቲያን ምን ሆነች? ከሁለት ተከፈለች ማለት ነው። ይሄ ቀላል ነገር አልነበረም። ከሐዋርያት ጀምሮ የሐዋርያትን ብያኔ ተከትሎ ወይም ፍርድ ተከትሎ የተሰሩ ናቸው አራቱ መናብርት። አራቱ መናብርት ከሁለት ሲከፈሉ ደግሞ ቤተክርስቲያን ለሁለት ተከፈለች ማለት ነው። ከዛ በኋላ የእስክንድሪያና የአንጾኪያ ቤተክርስቲያን ግን ሃይማኖታቸውን አንድ አድርጎ ቀጣዩም ትውልድ እንዳይረሳውና ሌላ ባዕድ ትምህርት እንዳያመጣ ደብዳቤ ይላላኩ ነበር በየዓመቱ ለበዓለ ልደት፣ ለበዓለ ትንሣኤ፣ ለበዓለ ስቅለት እንዲህ እንዲህ ባሉ አጋጣሚዎች ደብዳቤ ይላላኩ ነበረ። ሃይማኖታቸውን ነገረ ሥጋዌን፣ ነገረ ሥላሴን እያነሱ ይላላኩ ነበረ። ሃይማኖተ አበው የምንለው መጽሐፍ የመጣው ከዛ ነው። የእስክንድሪያ ለአንጾኪያ ይልካል፣ የአንጾኪያ ለእስክንድሪያ ይልካል። እስከ አባ ክርስቶዶሉ ድረስ ያለው ተሰብስቦ እኛ ዘንድ መጥቶልናል። ይሄ ማለት ሃይማኖተ አበው ሆኖልናል ማለት ነው። መጽሐፍ ሆኖልናል። ከአባ ክርስቶዶሉ በኋላ ያለውን የተላላኩትን አላመጣነውም ወደኛ፣ ከዚህ የተለየ አይደለምና በሚል ይሄ ብቻ ለጉባኤ ይቀመጥ ተብሎ ቤተክርስቲያን ዛሬ በጉባኤ ታስተምረዋለች። አራቱ ጉባኤያት የምንላቸው ዛሬ እኛ የምናስተምራቸው አንዱ መጻሕፍተ ሊቃውንት አይደለ? መጻሕፍተ ሊቃውንትን ስናስተምር የምናስተምረው እነዚህ የአንጾኪያ ሊቃነ ጳጳሳት ለእስክንድሪያዎቹ፣ የእስክንድሪያዎቹ ደግሞ ለአንጾኪያዎቹ የላኩትን የተላላኩትን የሃይማኖት ቃል ነው ማለት ነው። ደብዳቤ ነው። የአንድ ፓትርያርክ ደብዳቤ ሃይማኖት ሆኗል ማለት ነው። ወይም የአንድ ፓትርያርክ ደብዳቤ የቤተ ክርስቲያኒቱን መሰረተ እምነት ወይም የቤተ ክርስቲያኒቱን የሃይማኖት ቃል የሚገልጥ ነው ማለት ነው። ወካይ ነው እና በሱ መሰረት ይገለጣል ሃይማኖቷ። ስለዚህ ነው መጽሐፍ አድርገን በጉባኤ የምንተረጉመው የምናስተምረውም ለዚህ ነው ማለት ነው። እንግዲህ ሊቃነ ጳጳሳት አራት ይሁኑ የሚለው በዚህ መልኩ የተበየነ የተወሰነ ነው ማለት ነው።
በጣም መልካም። ኤጲስቆጶሳት ወደ ሊቃነ ጳጳሳት ወይም ወደ ሊቀ ጳጳሱ መቼ ሊሰበሰቡ ይችላሉ?
ሊቀ ጳጳስ ጉባኤ ኤጲስቆጶሳትን ይመራል። እነሱ ደግሞ ሊቀ ጳጳሳቸውን ሊጠይቁ እንዲሄዱ ታዟል። በዚህ በፍትሐ ነገሥት አንቀጽ 4 ላይ ከተደነገጉ ድንጋጌዎች መካከል አንዱ ወይትጋብኡ ኤጲስቆጶሳት ኀበ ሊቀ ጳጳሶሙ በዓመት ክልኤተ ጊዜያተ ነው የሚለው። በዓመት ሁለት ጊዜ ወደ ሊቀ ጳጳሳቸው ይሰብሰቡ ተብሎ ተጽፏል። ምክንያተ ተጋብኦታቸው ወይም ደግሞ መሰብሰባቸው ምክንያት ራሱን የቻለ ዝርዝር ጉዳይ አለው። አንደኛው እሱን ለመጠየቅ ነው፣ አባታቸው ነውና ሊጠይቁት፣ እሱም ሊቀ ኤጲስቆጶሳት ነውና ሊጠይቃቸው እያንዳንዳቸውን ሄዶ የሚጠይቅበት ጊዜ አለ የተቀመጠ። ለምሳሌ በአንድ ሀገረ ስብከት ላይ አንድ ኤጲስቆጶስ ቢሾም ሊቀ ጳጳሱ ወይም ፓትርያርኩን በለው በአሁኑ አጠራር ቢሾም ሂዶ በ3 ወሩ ይጠይቀው ተብሎ ተጽፏል። ያው አሁን ዘመኑ የመገናኛ ስለሆነ በልዩ ልዩ መንገድ ደህንነቱን ይሰማል፣ ሁኔታውን ስራው እንደተቃናለት እንደተከናወነለት ያረጋግጣል እና ላይሄድ ይችላል፣ መሄድ ላይገደድ ይችላል እንጂ በሆነ ምክንያት ግን ሂዶ ሊጠይቀው ይገባል። በተለይ በ3 ወር ሂዶ በሾመው በ3 ወሩ እንዴት ሆነ ብሎ ሂዶ ይጠይቀው ተብሎ ነው የጻፈው። ይሄ ማለት ጳውሎስ ወደ ጢሞቴዎስ ይሄድ እንደነበረው ማለት ነው። ቅዱስ ጴጥሮስ ቀሌምንጦስና ወደ ቅዱስ ማርቆስ ሀገረ ስብከት ይሄድ እንደነበረ ማለት ነው። እየሄደ ይጠይቃቸው ነበረ። ቅዱስ ጴጥሮስ ሊቀ ጳጳሳቸው ወይም አባታቸው ነውና ሄዶ ሊጠይቃቸው ስለሚገባ ሃይማኖት ቀናላቸው፣ ምግባር ጸናላቸው ወይ ብሎ፣ ምእመናን ተቀበሏቸው ወይ ብሎ፣ ባይቀበሏቸውስ፣ የሾማቸው ባይቀበሉለትስ፣ እሱንም ሂዶ ማየት ይገባልና ሂዶ ሊያቸው ይችላል። ሚያቸው ጊዜ ይኖራል። በዋናነት ግን በቀኖናው መሰረት በዓመት ሁለት ጊዜ መጥተው ተሰብስበው ሊጠይቁት ይገባል። የመጀመሪያው እሱን መጠየቅ ነው። ከዛ በኋላ ደግሞ በየሀገረ ስብከታቸው የገጠሟቸው ችግሮች ቢገሩ በጋራ መፍታት እንዲችሉ ጉባኤ የሚደረግበት ሁኔታ ይኖራል ማለት ነው። ይሄ በአምሳለ ሚጠተ ብርሃናት፣ ይሄ ሚጠተ ብርሃናት ምንለው በዓመት ሁለት ጊዜ ይደረጋል። ፀሐይም ስድስት ምህዋራት አሉ በዓመት የምትመላለስባቸው፣ በእነዚያ ሁለት ሁለት ጊዜ ነው የምትሄድባቸው ማለት ነው። እና ሁለት የምንለው ከዚህ የተነሳ ነው። በዚያ አንጻር በዚያ መሰረት ሊቃነ ጳጳሳትም በዓመት ሁለት ጊዜ ወደ ሊቀ ጳጳሳቸው ይመጣሉ። እሱም አንዱ የርክበ ካህናት ነው። በበዓለ መንፈቀ 50 የምንለው የመንፈቀ 50 እኩሌታ ላይ፣ በዓለ 50 እኩሌታ ላይ ማለት ነው። ትንሣኤ በኋላ በ25ኛው ቀን ርክበ ካህናት ብለን የምንጠራው በዓል አለ። ያ መጀመሪያም በሙሴ ዘመን ለእስራኤል መና የወረደበትና ንሴብሖ ብለው ደግሞ ከዓለት ላይ ውሃ ፈልቆላቸው የተመገቡበት ቀን ነው። ያ መታሰቢያ ቀን ነውና የእኛም አባቶች ተሰብስበው በዚያ ቀን ምስጋና ያቀርባሉ። ልክ የብሉይ ኪዳኑን መሰረት በማድረግ ማለት ነው። ያንን ያደርጋሉ። ሁለተኛው ደግሞ በጥቅምት በ12 ቀን እንዲሆን ታዟል በዚሁ መጽሐፍ ላይ እና በእነዚህ ሁለት ቀናት ወደ ሊቀ ጳጳሳቸው ይመጣሉ፣ ስርዓት ይሰራሉ፣ አዋጅ ያውጃሉ ማለት ነው። በዚህ መሰረት ነው የሚሰበሰቡት። በዓመት ሁለት ጊዜ ነው ማለት ነው። በተለየ ሁኔታ ደግሞ እሱን ለመጠየቅ የሚመጡበት ሁኔታ ካለ ሊመጡ ይችላሉ።
በዓላትን ተኮር አድርገው እንኳን አደረሱት እንደሚለው።
በዓመት አንድ ጊዜ ተብሎም የተሰራ አለ። እዚህም ላይ የተጠቀሰ በዓመት አንድ ጊዜ መጥተው ይጠይቁት ይላል። በዓለ ሲመቱን ለማክበር ወይም ደግሞ በሌላ ጉዳይ በዓመት አንድ ጊዜ መጥተው ሊጠይቁት ደግሞ ይችላሉ፣ በሌላ መንገድ ማለት ነው።
ሊቀ ጳጳሱን ግን ማን ነው የሚሾመው?
ሊቀ ጳጳሱን ጉባኤ ኤጲስቆጶሳት ነው የሚሾመው። ወኢይኩን ሊቀ ጳጳስ ዘእንበለ በጉባኤሆሙ በተጋብኦቶሙ ለኤጲስቆጶሳት ነው የሚለው። ኤጲስቆጶሳት ከተሰበሰቡ ነው እንጂ ካልተሰበሰቡ ሊቀ ጳጳስ አይሾሙም። ያ ማለት ምን ማለት ነው? አንድ ኤጲስቆጶስ መጥቶ ሊቀ ጳጳስ ሊሾም አይችልም።
በአሁኑ አገላለጽ ያው ፓትርያርክ እንደማለት ነው።
አዎ ማለት ነው። አሁን እኛ ስድስተኛ ፓትርያርክ ላይ ደርሰን አይደለ? ያ ሁሉ የሆነው ጉባኤ ኤጲስቆጶሳት ተደርጎ ነው። ለምሳሌ የመጀመሪያው ፓትርያርካችን ሲሾሙ አቡነ ባስልዮስ ግብፅ ሄደው ነው የተሾሙት አይደል? ለምን? እዚህ ጉባኤ ኤጲስቆጶሳት ስለሌለን ነው። ሁለተኛውን ግን እዚህ ሾም ናቸው፣ አቡነ ቴዎፍሎስ ናቸው። ኢትዮጵያ ላይ ለመጀመሪያ ጊዜ የተሾሙት አቡነ ቴዎፍሎስ ናቸው። ይሄ ማለት እዚህ ሀገር በመሾም ደረጃ ለማለት ነው። ለምን? በአቡነ ባስልዮስ አማካኝነት እዚህ ጉባኤ ኤጲስቆጶሳት ተሰርቶ ነበር። ስለዚህ ምን ስልጣን አገኘን ማለት ነው? ጉባኤ ኤጲስቆጶሳት ኖረን እና ፓትርያርክ የመሾም ወይም ሊቀ ጳጳስ ለመሾም እድሉን አገኘን ማለት ነው። በዚያ መሰረት ነው እንግዲህ አሁንም የሚሾመው። ሐዋርያት እንደዚህ ባለ ሁኔታ ተሰብስበው ነው ሊሾሙልን የሚችሉት ማለት ነው። ይሄ ምናልባት በዘመነ ሐዋርያት ሙሉ ሆኖ ላናገኘው እንችል ይሆናል። ኋላ ቤተክርስቲያን ስርዓቷን እያጸናች ስትሄድ ነው እንጂ ጳውሎስ ጢሞቴዎስን፣ ስልዋኖስን እና ቲቶን ሲሾማቸው እንደዚህ ባለ ጉባኤ ኤጲስቆጶሳት ተደርጎ የተሾሙ ናቸው ማለት አይቻልም። አናገኝምም እንደዚያ። ቅዱስ ጳውሎስ የሚለው እስመ አነ ኀደጉከ ወይም ሴምኩከ ውስተ ቀርጤስ ከመ ትሢም ወታስተራትዕ ኩሎ ነው የሚለው። ሌሎችን እንድትሾም በቀርጤስ ሾምኩህ ተውኩህ ይላል።
ማርቆስ ግብፅ ላይ መጥቶ አንያኖስን ሲሾመው ጉባኤ ኤጲስቆጶሳት ኖሮ አይደለም። በዚህ መልኩ ላይፈጸም ይችላል በዚያ ዘመን። ምክንያቱም ይሄ ቀኖና ነው። ቀኖናው ጉባኤ ኤጲስቆጶሳት መደረግ ከጀመረበት በኋላ የሚጸና ነው እንጂ የሚሆነው በፊት ላይ ግን በሌለበት ሁኔታ ያ ሊደረግ አይችልም ማለት ነው። ለምሳሌ ዛሬ ይሄ መጽሐፍ እንደሚያዘው ጉባኤ ማን ነው በዓለ ሲመት የሊቀ ጳጳሱ በዓለ ሲመት የሚደረገው መች ነው? የመጀመሪያው ማለት ሹመቱ የሚከበርለት የሚፈጸምለት እሁድ ቀን ነው። ኢይኩን ዘእንበለ በዕለተ ሰንበት በዕለተ እሁድ ነው የተባለው እና እሁድ ቀን እንዲሆን ታዟል። ጌታ ግን ሐዋርያትን መቼ ነው የሾማቸው ብትል ሐሙስ ዕለት እኮ ነው፣ የዕርገት ዕለት ነው። አሁን ያንን ቀን አንጠብቅም፣ ሐሙስ ይሁን ብለን እንትን አንልም፣ አንጸናም እዛ ላይ። ለምን አሁን ላይ እሁድ የተባለበት ምክንያት እናውቃለና። እሁድ የተባለበት እኮ ምክንያት ዕለተ ዕረፍት ናትና ምእመናን ሁሉ በተሰበሰቡበት በጉባኤ፣ ምክንያቱም የእነሱ ምስክርነትም ያስፈልጋል። ዝንቱኑ ሊቅክሙ ዘኀረይክምዎ፣ የመረጣችሁት ሊቀ ጳጳስ ይሄ ነውን ይሏቸዋል ይላል። አንዱ ተነስቶ እንደዛ ይላቸዋል። አዎ ብለው ይመልሱ ይላል። ሶስት ጊዜ መላልሶ ሶስት ጊዜ እንዲመሰክሩ ታዟል። በአንቀጽ 5 ላይ፣ በዚህኛው አንቀጽ አይደለም፣ አንቀጽ 5 ላይ የምናገኘው ሀሳብ ነው። ይሄ ጉባኤ የህዝቡ ጉባኤ መደረግ የሚችለው መገኘት ቤተክርስቲያን የምትሰበሰበው ለአምልኮ ለጸሎት በዕለተ እሑድ ስለሆነ ነው ይህ ስርዓት የተሰራው ማለት እና ቀኖናዎቹ እየተሻሻሉ ወይም ደግሞ እየተለወጡ እየተሰሩ ይኖራሉ። እንደዚህ አይነት ለማለት ነው። አሁን ባለው ግን ከጠየከኝ አሁን ባለው ጉባኤ ኤጲስቆጶሳት ነው ሊቀ ጳጳሱን ሊሾም የሚችለው ማለት ነው። እያንዳንዳቸው እጃቸውን እየጫኑበት እኛ መርጠነዋል፣ ከዚያ ደግሞ ሃይማኖት እንዲጸናለት አድርገው ብለው ደግሞ ለመንፈስ ቅዱስ አደራ ይሰጣሉ ማለት ነው። እጃቸውን እየጫኑ ሁሉም ሊቃነ ጳጳሳት ያልፋሉ ማለት ነው። በዚህ መልኩ ይሄዳል።
የሊቀ ጳጳሳት ተግባር ምንድን ነው?
ሊቀ ጳጳስ ሊቀ ኤጲስቆጶሳት እንደመሆኑ መጠን የኤጲስቆጶሳትን ተልእኮ ይቆጣጠራል፣ ያያል፣ ይመረምራል ማለት ነው። ይመረምራል ማለት ምንድን ነው? ፍርድ እንዳያጓድሉ፣ ድሃ እንዳይበድሉ ያደርጋል። ሃይማኖት ባይቃና ወይም ደግሞ ሃይማኖት ላይ መናፍቃን እና ሌሎችም የሚዘባበቱ ሰዎች ቢነሱ በእነዚያ ላይ ፍርድ ለመስጠት እንዲመቸው የኤጲስቆጶሳትን ግብራቸውን ተልእኳቸውን ያያል፣ ይመረምራል ማለት ነው። ይሄ አንዱ ሊሰራው የሚገባ ጉዳይ ነው የሚሆነው ማለት ነው። ከዚያ ደግሞ ሁለተኛው ዘመኑን እየመረመረ ለዘመኑ የሚገባውን አይነት አስተዳደር ያደራጃል። ይሄ ማለት ዘመኑ የሚገባው ማለት ምንድን ነው? ዘመነ አላውያን ሲሆን፣ ዘመነ መናፍቃን ሲሆን፣ ዘመነ አጸባ ወይም ደግሞ የችግር ዘመን ሲሆን ዘመኑ ማየት መመርመር አለበት። እንዳጠቃላይ ዘመኖቹ የተለያዩ ናቸው። ዘመነ አላውያን አለ፣ እንደ ዲዮቅልጥያኖስ፣ እንደ መክስሚያኖስ አይነት ነገስታት የሚነሱበት ዘመን ነው ዘመነ አላውያን የሚባለው። ዘመነ መናፍቃን ደግሞ አለ። ያ ደግሞ ማለት እነ አርዮስ እነ ንስጥሮስ የተነሱበትን አይነት ዘመን ማለት ነው። ደግሞ እንደው ዘመን አጸባ ደግሞ አለ። እንደው ምዕመናን የሚቸገሩበትና በችግር ምክንያት ሊሰደዱ የሚችሉበት እሁ ቅዱስ የሚባል አለ። እንደው አሁን በታሪክ በዜና አበውም የተጻፈ እሁ ቅዱስ ነው የምንለው። እንደው በቃ ራሱን እስከ መሸጥ ድረስ ደርሶ ምዕመናንን ይረዳ የነበረ ሰው፣ የምዕመናን ልጆች ይማረኩባቸው በነበረ ጊዜ ከሃይማኖት እንዳይወጡበት ከምግባር እንዳያድጡበት እንዴት አይነት ጥበቃ ያደርግ የነበረ ሰው ማለት ነው። እና ያንን ዘመን ይመረምራል። ለዘመኑ የሚያስፈልገው ነገር እንዲደረግ ቤተክርስቲያን እንድታዘጋጅ አስቀድሞ ይወስናል ማለት ነው። ሁሉንም ኤጲስቆጶሳት ሰብስቦ ይህን ትእዛዝ እንዲደረግ እንዲሰጥ ይደረጋል። ለምሳሌ ዘመነ መናፍቃን ቢሆን ምንድን ነው የሚደረገው? መጻሕፍት ይጻፋሉ፣ ሊቃውንት ይሰበሰባሉ። ለዚያ ለዘመኑ የሚመጥን አካሄድና ቤተክርስቲያንን በየዘመኑ መጠበቅ አይደል ዓላማው? መቼም በዘመነ ኖህ የሎጥን እርምጃ አትወስድም ለመዳን አይደል? ልታደርግ የምትችለው እንደ ኖህ መርከብ መስራት ነው። በዘመነ ሎጥ ደግሞ በዘመነ ሎጥ እንደ ኖህ መርከብ ሰርቼ እዛው ልቀመጥ አትልም። ምክንያቱም እንደዛ አይደለም አይታዘዝከውም። የምትድነውም እንደዛ በማድረግህ አይደለም። በቃ እንደየዘመኑ ነው መከራን የምታመልጥበት። ቤተክርስቲያን ልክ እንደዚያ ነው። በዘመነ ኖህ እንደ ሎጥ ልሁን ካለች አትተርፍም። በዘመነ ሎጥ ደግሞ እንደ ኖህ ልሁን ካለች አትተርፍም። ለዚህ ምንድን ነው የምታደርገው ቤተክርስቲያን? እንደ ዘመኑ እንደ አስፈላጊነቱ ልታደርግ ትችላለህ። አንተ የውሃ መከላከያ እና የእሳት መከላከያ፣ የእሳት አደጋ ከሆነ የተነሳብህ ምንድነው የምታደርገው? ውሃ ነው አይደል የምታዘጋጀው። የውሃ አደጋ ከሆነ ደግሞ የገጠመህ ምንድነው የምታደርገው? ግንብ ትገነባለህ፣ ግድብ ትገድባለህ። እንዲህ እንዲህ አይነት ነገሮችን ለውሃ መከላከያ የሚሆኑ ነገሮችን ልታደርግ ትችላለህ እንጂ የእሳት አደጋ መከላከያውን ለውሃ አደጋ መከላከያ፣ የውሃ አደጋ መከላከያውን ለእሳት አደጋ መከላከያ ካደረግከው ምን ሆንክ ማለት ነው? ትጠፋለህ። በቃ ምንድነው የምታደርገው? እንደዛ ነው የሚሆነው፣ ትጠፋለህ።
ውሃው እየመጣ የእሳት ማጥፊያውን ውሃ ከእንደገና ኋላ የመጨመር ማለት
በቃ እንዲያውም መከላከያ ራሱ አደጋ ሊሆንብህ ይችላል ማለት ነው በራሱ። እና ሊቀ ጳጳስም አንዱ ትልቁ ተግባሩ ይሄን ማድረግ፣ እንዲያውም በኋላ ምናልባት ካነሳው ነው እንጂ ሊቀ ጳጳስ ራሱ ሲመረጥ ዘመኑን የሚወክል መሆን እንዳለበት ተጽፏል። ለዘመኑ የሚስማማ ማለት ነው። ሲመርጡ ራሳቸው መራጮች ለዘመኑ የሚስማማ፣ ያ ማለት ሊቅ የሚያስፈልግበት ዘመን አለ። እንዲሁም ደግሞ አስተዳደርና ፍርድ ጠንቃቂ የሆነ ሰው የሚመረጥ፣ ይሄ የአስተዳደርና የነገር ፍርድ መጠንቀቅ የተሰጣቸው ሰዎች አሉ፣ ልዩ ጸጋ የተሰጣቸው እንደዚህ አይነት ሰዎች የሚመረጡበት ደግሞ ዘመን አለ። ሊቅ ስለሆነ ብቻ ፍርድ በሚያስፈልግበት ዘመን አታስቀምጠውም። ይሄ ማለት እንደው ከቤተ መንግስት ሰዎችም ጋር ተግባብቶ መስራት የሚችል ሰው ሌላ ከተገኘ እሱ ልታስቀድም ትችልበት። ይሄ በሃይማኖት አይደለም፣ ከዛ በተለየ ሁኔታ ብቻ እንዳጠቃላይ ቤተክርስቲያንን ከመከራ ማውጣት የሚችልበትን ዘመን ሁኔታ ማሰብ መቻል አለበት ማለት ነው። ስለ ግብፅ ቤተክርስቲያን ሲነሳ አቡነ ሽኖዳን ስናነሳ አሁን ስለ አቡነ ሽኖዳ ሲተረኩ የምንሰማቸው ከታሪኮቻቸው መካከል አንዱ በተለያዩ ጊዜያት ሱባኤ የሚገቡበት ጊዜ ነበረ። ግብፅ አባ ቢሾይ ገዳም ነው የእሳቸው ገዳም፣ የተቀበሩም እዛው ነው እና እዛ ነበር እየሄዱ የሚገቡት ስራ ከነገስታቱም ፊታቸውን ሲያዞሩባቸው፣ በተለይ አሁን ለምሳሌ አንድ ጊዜ ግብፅ ለሙስሊሞች የምትል መፈክር ይዘው ወጥተው ነበረ። ግብፅን ለሙስሊሞች የምትል ናት እና ክርስቲያኖችን በሙሉ ማጥፋት የሚፈልጉ አቀንቃኞች ክፎች ያነሷት ሀሳብ ነው የነበረችው። ከዛ በፊት በነበረው ይሄ በአመፅ የወረደው ፕሬዚደንት ስሙ ጠፍቶብኝ ነው፣ እስር ቤት ውስጥ ነው የሞተው ይመስለኛል አይደል? እሱ ከወረደ በኋላ ነው አመፁ የተነሳው። በጋራ ነው፣ ክርስቲያኖችም ሙስሊሞችም አብረው ሆኖ የተነሳ ነው። ግን በኋላ ያ ስርዓተ መንግስት ተወግዶ ሌላ ፕሬዚደንት ከመጣ በኋላ ክርስቲያኖቹ አልተፈለጉም ነበርና ክርስቲያኖቹ ሰላማዊ ሰልፍ ወጡ። መጥፋት የለብንም፣ ራሳችንን መከላከል ማዳን አለብን ወጥተን ብሎ አደባባይ ወጥተው መፈክራቸውን አሰሙ። ግን ተገድለዋል። ወደ 20 ምናምን ወጣቶች ጎዳና ላይ ወድቀዋል። ከዚያ በኋላ አቡነ ሽኖዳ ለልጆቻቸው ያስተላልፉት ማንም ሰላማዊ ሰልፍ እንዳያደርግ ነው። በግብፅ ቤተክርስቲያን ደግሞ ደስ የሚለው መከባበር አለ በደንብ። ሊቀ ጳጳሱ ካዘዙ ትእዛዝ ማንም አይወጣም። ሀሳባቸው ባያሳምናቸው እንኳን ለማሳመን ጥረት ያደርጋሉ እንጂ ማንም ከሊቀ ጳጳሱ ሀሳብ ውጭ መሆን አይችልም። ስለዚህ ተሰብስበው ሄዶ ጠየቋቸው እሳቸውን፣ እኔ ሙቱ ብዬ ወደ አደባባይ እንድትሞቱ አላዝም፣ ቆዩ እግዚአብሔርን እንጠይቃሉ። እሳቸውም ሱባኤ ገቡ ማለት ነው። በዚያ መሰረት ነገሮቹ ተስተካክለው እንደገና ወደ አንድነት መጥተው ቤተክርስቲያኒቱም እንዳሁን መቀጠል የቻለችበት ሁኔታ አለ። ይሄን የማነሳው ለምንድን ነው? ዘመኑን የዋጀ አመራር በመስጠት ቤተክርስቲያን ማትረፍ የሚችል መሆን መቻል አለበት ለማለት ነው። ለኤጲስቆጶሳቱ ሰብስቦ በየዓመቱ በዓመቱ ሁለት ጊዜም ሲሰበስባቸው ለዚህ ጉዳይ ነው አንዱ ዓላማ። ግን ይሄንን ጉዳይ ደግሞ መመርመር መቻል አለበት ማለት ነው። እንግዲህ ሊቀ ጳጳሱ ሊሰራቸው ከሚገቡ ተግባራት መካከል በዋናነት የሚጠቀሰው ነው ይሄ ማለት ነው።
አራት መንበር እንዳለ መጀመሪያ አንስተናል እና ከነዛ መናብርት መካከል በአንዱ መንበር ላይ ሁለት ሊቀ ጳጳስ መሾም ይቻላል?
በአንድ መንበር በአንድ ሀገር ሁለት ሊቀ ጳጳስ ሊኖር አይችልም። ኢይኩኑ ክልኤቱ ሊቃነ ጳጳሳት በአሐዱ መንበር ወበአሐቲ ሀገር ነው። በአንድ ሀገር በአንድ መንበር አይሾም ተብሎ ነው ስርዓት የተሰራው። ይሄ የተባለው ለምንድን ነው? በሁለቱ መካከል ጠብ እንዳይፈጠር ነው በዋናነት። ግን ደግሞ በአምሳለ ክርስቶስ ናቸው ብለን የለ? ክርስቶስ በነበረ ጊዜ መጋቢያቸው ክርስቶስ ነው ለሐዋርያት። ክርስቶስ ካረገ በኋላ ደግሞ ጴጥሮስ ነው አይደል? በአራቱንም ሊቃነ ጳጳሳት የሚመግብ ወይም ደግሞ የሚያስተዳድር በየሀገረ ስብከታቸው የሚመድብ ቅዱስ ጴጥሮስ ሆኖ ነበረ። ልክ እንደዚያ አንድ እንዲሆን ታዟል ማለት ነው። ሁለት የሚሆንበት አጋጣሚ ተፈጥሮ ወይም ደግሞ ሁለት ሆኖ እንኳን ቢገኝ መጀመሪያ ለተሾመው ትጽናለት ነው የሚለው። መጀመሪያ ለተሾመው ትጽናለት ተብሎ ነው የተሰራውና ደዌ ተገኝቶበት የሃይማኖት ሕጸጽ ተገኝቶበት ካልተሻረ በቀር አንዱ ሁለተኛ በሕይወት እያለ ያኛው ሁለተኛ ሊቀ ጳጳስ እንዳይሾሙ ታዟል ማለት ነው። በዚህ መሰረት ቤተክርስቲያን እስካሁን እየተመራችበት ትገኛለች ማለት ነው። በቅርብ ጊዜ እኛን አጋጥሞን ነበር፣ እንግዲህ ታስታውሳለህ።
አሁን ምናልባት ምዕመናን ግልጽ እንዲሆንላቸው ሊቀ ጳጳስ ስንል ፓትርያርክ እንደማለት ነው። በአንድ መንበር ሁለት ፓትርያርክ መሾም ይቻላል የሚለውን ነው እያነሳን ያለ ነው።
እና እኛም ገጥሞን ነበረ። እንደሚታወቀው ይሄ የገጠመን political case ነው ተብሎ ሊታይ ይችል ይሆናል ምናልባትም። ምክንያቱም እኒያኛው ፓትርያርክ የተሰደዱበት የመጀመሪያው አራተኛው አይደሉ? አራተኛው ፓትርያርክ የተሰደዱበት ምክንያት በፖለቲካ ምክንያት እንደሆነ ነው ሲነገር የነበረ። በኋላ ግን ከመጡ በኋላ የሀገሪቱ የኤጲስቆጶሳት ጉባኤ ወይም የሊቃነ ጳጳሳት ጉባኤ ቅዱስ ሲኖዶስ ማለት ነው በወሰነው መሰረት አብረው እንዲኖሩ ታዟል። አስተዳደሩን ለአንዱ ቡራኬውን ለአንዱ ቅድም ስንል እንደነበረው
ቡራኬውን ልክ እንደ ግብፅና እንደ ሮም
እንደ ሮም ማለት ነው። እንደዛ ተደርጎ ነው ስርዓት የተሰራው። ከዚያ የተለየ ነገር አለ። ይሄ በታሪክ አጋጣሚ በሆነ ችግር ምክንያት የመጣ ነው እንጂ ስርዓት አይደለም። እና እንደ ስርዓት ተደርጎ ተቆጥሮ ይቀጥል ቢባል ግን በገሌ ጊዜ አራተኛውና ስድስተኛው ፓትርያርክ እኮ አንድ ላይ ነበሩ ተብሎ እንደ ስርዓት ሊጠቀስ የሚችል ግን አይደለም። ችግር የፈጠረው ስለሆነ በችግርነቱ ሊታለፍ የሚገባው መሆኑን ማወቅ ይገባናል ማለት ነው።
በጣም መልካም። አንድ ሊቀ ጳጳስ ሲሾም በምን መስፈርት ነው? ወይም አንድ ፓትርያርክ ሲሾም በምን መስፈርት ነው?
የመጀመሪያው ሃይማኖቱ ነው። የቀና ሃይማኖት የጸና ምግባር እንዲኖረው ታዟል እና እሱ በማንኛውም መስፈርት የሚቀር አይደለም። በማንኛውም ሹመት ላይ የሚቀር አይደለም። ዲቁናው ከሌሎቹም ማዕርጋት ውስጥ ስንመለከት ይሄ የሚቀር አይደለም። ሌላው በአንቀጽ 5 ላይ መነኩሴ እንዲሆን ታዟል። መነኩሴ እንዲሆን የታዘዘው ደግሞ ለምንድን ነው? ሐዋርያትን ሁሩ መሃሩ ካላቸው በኋላ ያዘዛቸው ሁሩ መሃሩን ብቻ አይደለም። መጀመሪያ ያዘዛቸው ሌላ ትእዛዝ አለ። በማቴዎስ ወንጌል ምዕራፍ 10 ላይ እንደምናነባው ጥሪት ቁሪት የሌላቸው እንዲሆኑ ታዘዋል። ይሄ ማለት ወርቅም ብርም እንዳይዙ ማለት ነው። እንደ ወርቅ እንደ ብር ስሙን አድርገው እንዲሄዱ እነሱም ራሳቸው ብለዋል። በሐዋርያት ሥራ ምዕራፍ 2 ላይ ማቴዎስ 10 ላይ የታዘዙትን ትእዛዝ የሐዋርያት ሥራ ምዕራፍ 3 ላይ ታገኘዋለህ ተተርጉሞ ማለት ነው። ወርቅሰ ወብሩር አልብየ ይላል ቅዱስ ጴጥሮስ። ወርቅና ብር የለኝም አይደለም የሚለው። ለምንድን ነው የሌለው የሆነ ጴጥሮስ? ሰነፍ ሆኖ ነው ከተባለ አትያዝ ስለተባለ ነው። ልብ በል። ያ ማለት ጥሪት ቁሪት የሌለው እንዲሆን ታዟል ማለት ነው። ሰብአ ዓለም ቢሆኑ ወይም ሚስቶች ልጆች ቢኖሯቸው ግን ወርቅ ብር ያስፈልጋቸው ነበር አይደል? ምክንያቱም ለልጆቻቸው የሚመግቡት ወርቅ ብር የሚያስፈልጋቸው ስለሆነ ነው። ከዚህ አንጻር ምን ይሁን ተብሎ ታዘዘ? መነኮሳት እንዲሆኑ ታዘዘ። ሌላው በሐዋርያት ትምህርት ውስጥ እንዲህ የሚል እናገኛለን። በአንደኛ ቆሮንቶስ ምዕራፍ 7 ላይ ስንመለከት እግዚአብሔርን ደስ ለማሰኘት የሚተጋ ማን ነው ሲል ቅዱስ ጳውሎስ ያነሳል። ዘሰ አውሰበ ይሄሊ በዘያሠምራ ለብእሲቱ ነው የሚለው። ያገባ ሚስቱን ደስ ለማሰኘት ይተጋል ይላል እና ሌሊትና ቀን ያገባ ሰው የሚተጋው ለምንድን ነው? ሚስቱን ለማስደሰት። የመጀመሪያውም ሰሪያ ቤት ነው የሚቀድመው ከሰሪያ ቤተ እግዚአብሔር። ቤተ እግዚአብሔርን ከማገልገል ቤትን መስራት ማስተካከል ግድ ይላል ማለት ነው እና እዚያ ላይ ስልጣን የሚኖረው አንድ ሰው ወይም ደግሞ ጥሩ አገልግሎት የሚኖረው መነኩሴው እንደሆነ ነው የሐዋርያው ትምህርት የሚያሳየን ማለት ነው። ሚስት ያገባችም ልክ እንደዛ፣ ባል ያገባችም ሴት ልክ እንደዛው ናት። ባሏን ደስ ለማሰኘት ትተጋለች። ያላገባ ግን ድንግሉ ለዚህ ሹመት የተመረጠ ነው። ወይም ደግሞ መነኩሴ እግዚአብሔርን ደስ ለማሰኘት ሌሊትና ቀን የሚተጋ ስለሆነ ከዚያ በኋላ ምን ይሆናል?
እግዚአብሔርን ደስ ለማሰኘት ይተጋልና።
ሊቀ ጳጳሱ ኤጲስቆጶሳትን እንደ ልጆቹ ይኩን ከመ አብ ይለዋል እሱ ነው። ወኤጲስቆጶሳትኒ ከመ ውሉዱ ነው የሚለው። ምእመናንም ልክ እንደዚያው ኤጲስቆጶሳቱ እንደ ልጆቹ እሱም እንደ አባት ይሁናቸው ይላል። ለእሱ ልጆቹ እነማን ናቸው? ኤጲስቆጶሳቱ። እነሱን ይመግባል፣ ምእመናኑን ያስተዳድራል ማለት ነው። ኤጲስቆጶስም ቢሆን በሀገረ ስብከቱ ላይ እሱ እንደ አባት ነው፣ ምእመናን ደግሞ እንደ ልጆቹ ሆነው ያስተዳድራቸዋል። ሊቃውንቱ ምእመናኑ እንደ ልጆቹ ሆነው ያስተዳድራቸዋል ማለት ነው። እንዲህ እንዲሆን ነው መነኩሴ እንዲሆን የታዘዘበት አንዱ ምክንያት ማለት ነው። መንኖ ጥሪት የመጀመሪያው ጉዳይ ወይም ደግሞ ይሄ መንኖ ፍቅረ ንዋይ የሚባለው ነገር ከልባቸው እንዳይገባ የመጀመሪያው ጉዳይ ስለሆነ ነው። ለአገልግሎት ዋና ጉዳይ ተፈላጊ ጉዳይ ስለሆነ ነው እንግዲህ መነኩሴም እንዲሆን የታዘዘው ማለት ነው። ሌላው እንግዲህ ይሄ ሊቀ ጳጳሱ ምን ያስፈልገዋል ከተባለ ቅድም እንዳልነው የዘመኑን የሚወክል የሚመጥን አይነት ሰብእና ያለው ባህሪ ያለው መሆን አለበት። ይህን ማለት ቤተክርስቲያንን ቅድም እንዳነሳ ነው በሰፊው አንስተነዋል። ቤተክርስቲያንን በዚያ ዘመን ማሻገር የሚችልበት ጥበብ የተሰጠው መሆን መቻል አለበት። አራተኛው ምክንያት ስነ አእምሮ የምንለው በዘመነኛው አጠራር ምናልባትም ለባዊ የሆነ አስተዋይነት ያልተለየው ሰው መሆን አለበት። እንቡዘ ልብ እንዳይሆን ነው። ያ ማለት አእምሮ የደነዘዘ፣ ጆሮ የፈዘዘ፣ አይኑ፣ እጁ፣ እግሩ የፈዘዘ እንዳይሆን ተብሎ ተጽፏልና ማስተዋል ያልተለየው እንዲሆን ታዟል ማለት ነው። ለሊቀ ጳጳስ ከሚያስፈልጉ ነገሮች መካከል የዓይን፣ የጆሮ፣ የእጅ፣ የእግር ጉዳይም አብረው ተነስተዋል። በነገራችን ላይ ነውር ስለሆኑ አይደለም። እነዚህ ቤተክርስቲያንን ለማስተዳደር የማይመቹ ስለሆኑ ያየ መስሎ የማያይ ሆኖ ከተገኘ ምን ይሆናል? ካላየ በምን ያስተዳድረዋል? የሚሰማ መስሎስ የማይሰማ ከሆነ ካልሰማ በምን ያስተዳድረዋል? በዚያውም ላይ ይሳለቁበታልና ይላል። ሌሎችም እንዳይሳለቁበት እሱም በራሱ ሲስቁ ቢያይ ጆሮ የማይሰማ ከሆነ በእኔ እኮ ነው የሳቁ ብሎ እንዳይቀይማቸው ነው ይላል። እና በዚህ መልኩ እነዚህ ነገሮች የተሟሉለት ይሄ ማለት ጤነኛ ሊሆን ይገባዋል የሚል ነው። ሲጀመርም ይሄ ጋኔን የሚጥለው፣ ከሰው ጋር ለመገናኘት የማያበቃ ደዌ ያጋጠመው ከሆነ አይሾምም። ከሰው ጋር መገናኘት የማያጋጥም ደዌ ማለት ምንድን ነው? ከተሾመ ከመኳንንቱ ከመሳፍንቱ ጋር ሁሉ አብሮ መገናኘት አለበት አይደል? ምዕመናንን ወክሎ የትኛውም ቦታ ላይ ይገኛል ማለት ነው። ከሰው ጋር ግን የማያገናኝ ደዌ አለ። ደዌ ስጋ ቢሆን፣ የሚሸት ደዌ ቢሆን በራሱ በግሉ ከመንግስተ ሰማያት አይከለክለውም፣ ግን ከሹመት ለሹመት አያበቃውም ማለት ነው። እንዲህ አይነት ችግሮች ያሉበት እንዳይሆን መጠንቀቅ መቻል አለበት ነው። አንዳንድ ጊዜ ምን ይፈጠራል? ቅድስናቸው ለሹመት እንድናጫቸው እንድንመርጣቸው ያስገድደንና አባ ገሌን ነበር መሾም እንላለን ማለት ነው። ግን ፍርድ የማያደላድሉ፣ ድሃ ተበደለ የማይሉ ሊሆኑ ይችላሉ። አንዳንድ ጊዜ ቤተክርስቲያንን ተዋቅሰው ተፋርደው አስተምረው የማያድኗት ሁሉ ሊሆኑ ይችላሉ። ቅድስናቸው እንዲሁ ለመንግስተ ሰማያት ብቻ የሚያበቃቸው ሊሆኑ የዋህ ጳውሊ ያለ እንደውም እዚህ በፍትሐ ነገሥት አንድምታ ላይ የሚጠቀስ አንድ ሊቀ ጳጳስ አለ። ተሾመ፣ ይሾም ይሾም ብለው ቅድስናውን አይተው ሾሙት። ፍረድ ይሉታል። ፍርድ ምንድን ነው ይላቸዋል። ቀድስ ይሉታል። ቅዳሴ ምንድን ነው? እንዲህ እንዲህ አይነት እንትኖች ነው ያሉበት። በቃ ባህታዊ ነው ልቡ፣ በጸሎትና በተመስጦ ውስጥ የሚኖር ሰው ነው እንጂ ለሹመት የሚበቃ አልነበርም። እና 7 ቀን ነው የቆየው። ከ7 ቀን በኋላ የእግዚአብሔር መልአክ መጣና አንተ ለዚህ አልበቃህም፣ ይሄ ለአንተ የተፈቀደ አይደለም ነው ያለው። ይሄ ለአንተ የተፈቀደ ቅድስና ስለሌለው አይደለም፣ ልብ በል። ለዚያ መንበር የሚያስፈልገውን ነገር ይዞ ስላልተገኘ ስላልተሰጠው ነው ያኛው። እና ወደ በረሃ ነው ይዞት ሄደው። ከዚያ በኋላ ከበረሃ አምጥቶ ደግሞ የሾማቸው አሉ፣ እንደ ጎርጎሪዎስ ያሉትን አሁን መልአክ ነው አምጥቶ እንዲሾም ያደረገው። ህስዎ ለጎርጎሪዎስ ገዳማዊ ያላቸው። እነሱ ሊቀ ጳጳስ ፍለጋ ሱባኤ ገብተው በነበረበት ሰዓት ህዝቡ ማንን እንሹም ሲሉ ህስዎ ለጎርጎሪዎስ ገዳማዊ ያላቸው መልአኩ መጥቶ ጎርጎሪዎስን ፈልጉት ገዳም ውስጥ ነው የሚኖር አላቸው። ፈለጉት፣ አጡት። እሱም ተደበቀ፣ ተገልጾለት ማለት ነው። ምክንያቱም ሹመቱን አይፈልገውም ነበርና ተደብቆ ሳለ መልአኩ መጣና ምን አለው? ህዝቡ ውጣ፣ ህዝቡ ይፈልጉሃል ብሎ ራሱ መልአኩ ነው ጎትቶ ያወጣው። አውጥቶ እንካ እንኩ ብሎ ሰጣቸው ለህዝቡ ማለት ነው። ተመልከት፣ እንዲህ የሚገባው ሲሆን የእግዚአብሔር መልአክ ራሱ ጎትቶ አምጥቶ ያስቀምጣል። የማይገባው ሲሆን ደግሞ አንስቶ ይወስደዋል። ተመልከት፣ ይሄ መንግስተ ሰማያት ከመግባት አይከለክለውም፣ ለሹመት ግን አያበቃውም። እንዲህ እንዲህ አይነት እንትኖች ቢነሱና ክርክር ቢነሳ ምንድነው የሚሆነው? በህዝቡ መካከል ክርክር ቢነሳ አባ ገሌ ለዚህ ዘመን አይሆኑም፣ ቤተክርስቲያን አይመጥኑም፣ አይመጥኑም ማለት አያሻግሩንም ለማለት ነው። ደግነታቸው ቤተክርስቲያንን ለሌቦች አሳልፎ ይሰጣታል። ሊቅነታቸው የመጽሐፍትን ምስጢር ብቻ በመመርመር ተጠምደው መኖራቸው ቤተክርስቲያንን በሌላ ጎን መናፍቃን አሾልኮ እንዲወስዷት ያደርጋል።
እስከነ ጽድቃቸውም ሊማረኩ ልክ እንደ ኤርሚያስ ተማርከው እንደሄደው
በቃ በየዘመኑ አስፈላጊ የሆነውን ነገር ይዘው የማይገኙ አሉ። ሊቅ የሆኑና የዘመኑን ብልሃት ግን ላያውቁበት ይችላል። የዘመኑን ብልሃት በደንብ ያውቁበትና ቅድስናም ይኖራቸውና ግን ደግሞ ሊቅነት ሊጎላቸው ይችላል። ስለዚህ እንደ አስፈላጊነቱ ሊሾሙ ይችላሉ። ለምሳሌ አንዴ ምን ሆነ መሰለ፣ ሄሬኔዎስ የሚባል ሊቀ ጳጳስ በጣም ሊቅ ነው፣ የተማረ ነው። ሄሬኔዎስ በሃይማኖተ አበው የታወቀ ነው። እሱ በነበረበት ዘመን ላይ ቁስጥንጥንያ ላይ እሱ የነበረው ኪስኪስ የምትባል ነው የነበረው መጀመሪያ። በኋላ ግን ቁስጥንጥንያ ላይ ወስደው ሾሙት። ለምን እንደሆነ ታውቃለህ? ቁስጥንጥንያ ላይ በዚያ ዘመን ንስጥሮስ የሚባል ሊቀ ጳጳስ ተነስቶ ሃይማኖቱን ብልሽት አድርጎታል፣ አግምቶታል። እሱን ተከታይ ደግሞ በጣም ብዙ ሰዎች ተነስተዋል። ዲያድርስ ነበረ ከዛ በፊት። የዲያድርስን ሀሳብ የነ ጳውሎስ ሳምሳጤን ሀሳብ ነው ህያው ያደረገው። ይሄ ማን ነው ቅድም የጠራው ንስጥሮስ ማለት ነው። እሱ በነበረበት ቦታ ላይ እሱ ሲያስተምራቸው የነበሩ እሳት እሳት የላሱ መናፍቃን ተነስተዋል። በእውቀት የማይጠረጠሩ ማለት ነው። አንቱ የተባሉ መናፍቃን ተነስተዋል። እነሱን ተከራክሮ የሚረታ ሰው ነው እዚያ ላይ መሾም ያለበት። ስለዚህ ምን አደረጉ? ከኪስኪስ ከምትባለው ቦታ ላይ አነሱና ሄሬኔዎስን ቁስጥንጥንያ ላይ አምጥተው ሾሙት። ለምን? ደፋር መናፍቅ በነበረ ወይም ደግሞ የተማረ መናፍቅ በነበረበት ቦታ ላይ የተማረ ሊቅ መሾም ስለሚገባ፣ የተማረ ሊቀ ጳጳስ መሾም ስለሚገባ ነው እንደዚህ ያደረጉት ማለት እና በዚህም ዘመን እሱን አይነት ጥበብ መጠቀም ግድ ነው። ለምሳሌ መፍቀሪያነ ነዋይ ቢበዙ ማለት ነው። አሁን መፍቀሪያነ ነዋይ ቢበዙ፣ ገንዘብ ወዳዶች ቢበዙ ምንድን ነው መደረግ ያለበት? ፍቅረ ነዋይ የጠፋለትን ሰው መርጦ መሾም ግድ ይላል ማለት ነው።
ገንዘብ ማስተዳደር ችሎታ ያለውን ሰው ያ ገንዘብ አስተዳደር ብለው ቢሰጡት ገንዘቡን እንደ ሞተ እንደ በድን ስለሚቆጥረው አያነሳውም፣ ትቶት ነው የሚኖረው። ግን ገንዘቡ በሚገባ ቤተክርስቲያን እንድትጠቀምበት ሊያደርግ ይችላል ማለት ነው። እንዲያው በዘመን አጻባም ደግሞ አይቶ ምእመናን ተቸግረው እያየ ገንዘብ የሚሰበስብ እንዳይሆን ደግሞ በጣም መጠንቀቅ፣ ቤተክርስቲያን ምእመናንን መመገብ ስላለባት ማለት ነው። አንድ ጊዜ አለቃ ገብረሐና ለአቡነ ሐራ ነው የተሾሙት እና የገዳሙን ገንዘብ ነው አውጥተው ለምእመናን የሰጡት።
ረሃብ በተነሳ ጊዜ።
አዎ፣ ረሃብ ነው ዘመኑ፣ ዘመነ ረሃብ ነው። ስለዚህ በዘመን አጻባ ቤተክርስቲያን ካላት ሀብት ለምእመናን መስጠት ይገባታል። ድሆችን እንኳን የሚያስገድድ አንዳች ጉዳይ ችግር ቢገጥማቸው ቤተክርስቲያን በገንዘብ ልትዋጅላቸው ግድ ነው ማለት ነው፣ ግዴታ አለባት። ይሄ ማለት ኤልሳ ለዚያች ሴት እንዳደረገላት፣ ኤልያስ ለዚያች መበለት እንዳደረገላት ማለት ነው። ይህን አድርጋ ማትረፍ ይኖርባታል ሰውን። ይሄ ደግሞ የሊቀ ጳጳሱ ጥበበኛነት ነው እና እንዲህ እንዲህ አይነት ጸጋዎች ያሉት ቢሆን መልካም ነው።
መስፈርቱ እነዚህ ናቸው ማለት ነው።
መስፈርቶቹ እነዚህ ሁሉም ብለነዋል ማለት አይደለም። ይህን የመሳሰሉ ናቸው። በትርጓሜ ቤት ባህል ምን አለ መሰለህ፣ ነሳሳለትና ምንለው ወዘይመስሎ ለዝንቱ ምንለዋል። ይሄ ማለት ይህን የመሰለ ሁሉ ብለን የምንተው ነገር አለና በቅዱስ ጳውሎስ በጢሞቴዎስና በቲቶ መልእክት ላይ ያስቀምጣቸው አሉ። አንደኛ ጢሞቴዎስ ምዕራፍ 3 እና ቲቶ ምዕራፍ 1 ላይ የተቀመጡ መስፈርቶች አሉ። እነዚያ መስፈሪያዎች እንዳሉ ሆኖ እንዲሁም ደግሞ በዚሁም ላይ የተቀመጡ ሌሎች ነገሮች ደግሞ ሊኖሩ ይችላሉ ማለት ነው።
በጣም መልካም። በዚህ ሁሉ መስፈርት የተሾመ ሊቀ ጳጳስ ወይም ፓትርያርክ ሊሻር ይችላል? የሚሻርበት አጋጣሚ ይኖራል?
ሹመት የጸጋ ነው። ሹመት የጸጋ ከሆነ ደግሞ መሻር ግድ ነው ማለት ነው። የሚያሽር ምክንያት ከተገኘ ሊሻር ይችላል። ባልና ሚስት ይፋቱ የለ፣ እንደዛ ሁሉ ጳጳሳት ወይም ደግሞ ስዩማነ ቤተክርስቲያን ከሹመታቸው ከማዕረጋቸው ሊወድቁ ይችላሉ። ዲያብሎስ ተሹሟል። በተሾመ በካደ ጊዜ ግን ተሽሯል። ተሹሟልና አይሻርም የሚባል ነገር የለም። ሹመት የጸጋ ናትና የባህሪ ስላልሆነች። ስለዚህ ለምንድን ነው በምንድን ነው የሚሾመው ካልከኝ፣ አንደኛው የሃይማኖት ሕጸጽ ከተገኘበት ነው። እንደ ንስጥሮስ ያለ ቢሆን ሊሻር ይችላል ማለት ነው። እንደ አርዮስ ዲያቆን ነበር አይደለ? እሱም እንደዛው ከዲያቆናት ገብቶ ሊቆጠር አይችልም ማለት ነው። የምግባር ሕጸጽ ቢሆን በነገራችን ላይ የሃይማኖት ሕጸጽና የምግባር ሕጸጽ ለይተን ማወቅ ይኖርብናል። የምግባር ሕጸጽ ቢያጋጥመው ቤተክርስቲያንን የሚያስነቅፍ የሚያስነውር ሆኖ ከተገኘ በጉባኤ ታይቶ ከሹመቱ ሊሻር ይችላል። ቤተክርስቲያን የሚያሽሩ ነው። በሐሜት ደረጃ ከሆነ ግን እግዚአብሔር በሰማይ ማዕረገ ጳጳሳትን አያወርሰውም እንጂ በምድር ላይ ግን ምንም ላንለው እንችላለን። ማለት ከክህነቱ ይሻር ብለን ላንወስን እንችላለን ማለት ነው። ቤተክርስቲያንን የሚያስነቅፍ ሆኖ ከተገኘ ግብሩ ለምሳሌ ዘማዊ ቢሆን፣ ሰካር ቢሆን፣ ሰካራም ቢሆን ለማለት ነው። የማይገባ ስራ እየሰራ ቤተክርስቲያንን የሚያስነቅፍ ሆኖ ከተገኘ ቤተክርስቲያን ልትሽረው ትችላለች። ሁለት ነገር ነው የምታደርገው። አንደኛው ከማዕረጉ ልትሽረው ትችላለች ሙሉ በሙሉ። ሁለተኛው ደግሞ በበዓት ተወስኖ እንዲቀመጥ ልታደርገው ትችላለች ማለት ነው። ከዛ በተጨማሪ ግን ደዌ ቢገኝበት ወይም ደግሞ ቢጸናበት እና ደዌ ስለተገኘበት ብቻ ግን አይደለም የሚሆነው፣ ይጠብቁታል። የማይድን ሆኖ ከተገኘ ነው ይላል። የማይድን ሆኖ ከተገኘ ግን ሌላ ይሾሙበታል ይላል። መንበር እንዲሁ ዝም ብሎ ስለማይቀመጥ ይሄን ሊያደርጉበት ይችላሉ። የሚድን ሆኖ ከተገኘ ግን መጠበቅ ይገባል ይላል። ከተሾመ በኋላ ቅድም ያልናቸው ደዌያት እንዳይሾም የከለከሉት ነገሮች በሙሉ ሊመጡበት ይችላሉ እና ያ ቢሆን ለቤተ ክርስቲያን ስራ መቃናት ሲባል ከሹመቱ ሊሻር ይችላል ማለት ነው። ወይም ደግሞ በኤጲስቆጶሳት ጉባኤ ውሳኔ መሰረት፣ ይህ ማለት በሲኖዶስ ውሳኔ መሰረት ማለት ነው፣ ተገልሎ ሊቀመጥ የሚችልባቸው ምክንያቶች ሊኖሩ ይችላሉ ማለት ነው።
ሊቀ ጳጳስ ያወገዘውን ማን ሊፈታው ይችላል?
ውግዘት እንደየማዕረጉ ሁሉም ያወግዛል። እስከ ካህን ድረስ ያለው፣ እስከ ቄስ ድረስ ያለው ሊያወግዝ ይችላል ማለት ነው። ሊቀ ጳጳሱ ካወገዘ
ማለት ፓትርያርኩ ካወገዘ።
አዎ ማለት ነው። ፓትርያርኩ ቢያወግዙ ለማለት ነው። ኤጲስቆጶሳቱ ከሞተም በኋላ ቢሆን፣ ከመሞቱም በፊት ቢሆን ሊፈቱት የሚችሉበት ሁኔታ አለ። ግን የሚፈቱት በምንድን ነው ከተባለ ሊቀ ጳጳሱ ያወገዘውን አንድ ኤጲስቆጶስ መፍታት አይችልም። ኤጲስቆጶሱ ያወገዘውን ቄሱ መፍታት አይችልም በሕይወት እያለ።
ከሞተ በኋላ ከሆነ ቄሱ የኤጲስቆጶሱን ሊፈታ ይችላል። ኤጲስቆጶሱ የሊቀ ጳጳሱን ሊፈታ ይችላል ማለት ነው። የሊቀ ጳጳሱን ደግሞ የኤጲስቆጶሳት ተሰብስበው ሊፈቱት ይችላሉ ማለት ነው። በሕይወት እያለም ቢሆን በማይገባ ከሆነ ያወገዘው ኤጲስቆጶሳቱ ጉባኤ አድርገው ሊቀ ጳጳሱን ሊጠይቁት ይችላሉ ማለት ነው። እና እንዲፈታ ሊያደርጉ ወይም ደግሞ ሊፈቱት ይችላሉ ማለት ነው። ጠይቀው ቀኖናው የሚያስኬድ ሆኖ ካገኙት ሊፈቱት ይችላሉ ማለት ነው። በሕይወት እያለ።
ስለዚህ የኤጲስቆጶሳት ስብስብ በሕይወት እያለ የሊቀ ጳጳሱን ውግዘት ወይም የፓትርያርኩን ውግዘት ሊፈቱ ይችላሉ ማለት ነው።
ከሞተ በኋላ ከሆነ ሊፈቱት የሚችሉት ግን ቀኖናው
የሚፈቅድ ሆኖ ከተገኙ
እንዲፈታ ጠይቀውት ቀኖናው የሚያስፈታ ሆኖ ከተገኘ ነው ሊፈቱት የሚችሉት ማለት ነው። በሕይወት ከሌለ ግን ያው ይፈቱታል ማለት ነው። ለምሳሌ አርዮስን ያወገዘው ቅዱስ ጴጥሮስ ነው አይደል? ቅዱስ ጴጥሮስ ያወገዘውን አኪላስ ፈቶታል። የፈታው ከሞተ በኋላ።
ቅዱስ ጴጥሮስ።
አዎ፣ ቅዱስ ጴጥሮስ ከሞተ በኋላ አኪላስ ፈቶት አርዮስ ውግዘቱ ተነስቶለት አገልግሎቱን ቀጥሎ ነበረ። እንደገና ደግሞ የተወገዘው አሁንም ጉባኤ ኤጲስቆጶሳት ተደርጎ ነው። ለእስክንድሮስ እኮ አውግዞታል መጀመሪያ፣ ግን በኋላ ዓለም አቀፍ ውግዘት በዓለም አቀፍ ደረጃ ያሉ ሊቃነ ጳጳሳት ሁሉ ተሰብስበው ትምህርቱን ነው የሚያወግዙት ከዛ በኋላ እንጂ ተወግዟል። እሱ አንድ ጊዜ ትምህርቱን አወገዙልን ማለት ነው። በዚህ መሰረት ይሄዳል። እንዳልኩህም ከሞተ በኋላም ሆነ ሳይሞት ግን ሊፈታ የሚችልበት ሁኔታ ይኖራል ማለት ነው። በአጭሩ ግን ቄስ ያወገዘውን ኤጲስቆጶስ ሊፈታው ይችላል በሕይወት እያለ፣ ኤጲስቆጶስ ያወገዘውንም በሕይወት እያለ ሊቀ ጳጳሱ ሊፈታው ይችላል ማለት ነው። ትንሹ ያወገዘውን ትልቁ ሊፈታ ይችላል ማለት ነው። በሌላ አነጋገር ትልቁ ያወገዘውን ግን ትንሹ ሊፈታው አይችልም ማለት ነው። አንዳንድ እንዲያውም እግረ መንገዱን የሚነሱ አንዳንድ ጉዳዮች ነበሩ። እንዲያው ጦርነት ካልቀሰቀስኩ በዚህ ዘመን አለቃ አያሌው አውግዘዋል ብለው የሚያምኑ ሰዎች አሉ። ሲጀመር ሲኖዶስ አይወገዝም። ከተወገዘም አንድ ሊቀ ጳጳስ ነው ሊወገዝ የሚችለው እንጂ ሲኖዶስ በጠቅላላው ተወገዘ ማለት እኮ ቤተክርስቲያን በሙሉ ተወገዘች ማለት ነው። እና ቤተክርስቲያን በሙሉ ደግሞ የምትወገዝበት አጋጣሚ አይኖርም። ያም ከሆነ ዓለም አቀፍ ጉባኤ ተደርጎ ነው ሊሆን የሚችለው እንጂ ሊሆን አይችልም። በዚያውም ላይ ያወገዙበትን ምክንያት በደንብ መመርመር ግድ ይላል። ያወገዙበትን ሁኔታ ማየት ግድ ይላል። ከዚያውም ዘንድ ደግሞ የሊቁ የክህነት ማዕረጋቸውም ደግሞ እንዲሁ የቅስና ማዕረግ ነው አይደለ? እንደዛ ከሆነ ኤጲስቆጶሱ ሊፈታው እንዲችል ታዟል ማለት ነው። ያ ማለት ላይ ያለው የታችኛውን ሊፈታ እንዲችል ታዟል ማለት ነው። በዚህ መሰረት ሊስተናገድ የሚችል ነው፣ ቤተክርስቲያን ልታስተናግደው የሚችል ነው እንጂ አንዳንድ ሰዎች እንደው ለሊቁን እንደ ዋቢ በመጥቀስ ቤተክርስቲያን ያከበረቻቸው ሊቅ ናቸው፣ የተቀበለቻቸው ማለት ነው። በሊቅነታቸው ቤተክርስቲያን የተቀበለቻቸው መምህር ናቸው። ያንን መሰረት በማድረግ ያችን እንደ ጥግ በማድረግ ለእንትን ተጠቅመውበታል፣ ምዕመናንን ለማወናበድ ይሄ የተወገዘ ሲኖዶስ እኮ ነው ብሎ ለማወናበድ ተጠቅመውበታል። ያችን የውግዘት ቃላቸውን አውጥቶ በመልቀቅ በማሳየት ተጠቅመውበታል እና ምዕመናን ልብ ሊሉት የሚገባ ሲኖዶስ ሊወገዝ አይችልም። ያም ደግሞ ሊፈታ የሚችልበት ራሱን የቻለ ሕግና ቀኖና ያለ መሆኑን መገንዘብ ይገባል ለማለት ነው። ቀላል ሰው አይደለም የሚወናበደው። ለዚያ ነው ያነሳሁት።
ትክክል። አይ በጣም ጥሩ ጥሩ ሀሳብ አንስተናል ስለ ሊቃነ ጳጳሳት በአንቀጽ 4 ላይ። ምናልባት በመጨረሻ ላይ እንደው ጠቅለል ያለ ሀሳብ መስጠት ካሰቡ እንደው ቢሰጡን።
እንግዲህ ሊሆን የሚችለው በአንቀጸ ኤጲስቆጶሳት ደግመን የምናነሳቸው ነገሮች ስላሉ እዚህ ላይ አሁን ከዚህ በኋላ የምንጨምረው ነገር የለም። የቀሩ ነገሮች ካሉ እነሱም ይሄስ ብለው ይጠይቁን፣ በቀጣዩ ክፍል ላይ ይዘነው እንቀርብ ይሆናል ማለት ነው። ያንን የአንቀጸ ኤጲስቆጶሳትም ላይ ተመሳሳይ የሆኑ ለምሳሌ መስፈርቶች፣ የመራጮች ጉዳይ፣ የሚመረጡበት መንገድ እንዲህ እንዲህ አይነት ነገሮች ይመሳሰላሉና ሊነሱ የሚችሉ ናቸው እዛም ላይ ለማለት ነው።
በጣም መልካም። እንግዲህ የተወደዳችሁ ተመልካቾቻችን በአንቀጽ 4 ስለ ሊቃነ ጳጳሳት በተነሳው አንቀጽ ላይ አንድ 10 ጥያቄዎችን አዘጋጅተናል። እሱን ጥያቄዎች በሚገባ መምህራችን ሊቀ ሊቃውንት ስምዐኮነ መልአክ መልሰውልናል። ከዚህ ደግሞ ሳምንት ደግሞ አንቀጽ 5 ስለ ኤጲስቆጶሳት የሚለውን ደግሞ በደንብ ከዚሁ ጋር ተያያዥ ናቸው። ከአንቀጽ 4 እስከ አንቀጽ 9 ድረስ ስለ ክህነት ስለሆነ ተያያዥ ናቸው እስከ ታች ድረስ። ስለዚህ እንደዚሁ የተጨመቁ የተጨመቁ እዚህኛው ሀሳብ ላይ የተነሱትን ባለመድገም ቀጣይ ክፍሎች ላይ ሌሎች ደግሞ አዳዲስ ሀሳቦችን ከዚሁ እያወጣጣን ጥያቄዎችን አዘጋጅተን እንጠብቃቸዋለን። ይህንን መርሃ ግብር እስከ መጨረሻው ስትከታተሉ ስለቆያችሁ ከልብ እናመሰግናለን። አብሮነታችሁ አይለየን። መርሃ ግብሩን share በማድረግ ለሌሎች ላልሰሙ እያሰማችሁ ሀሳብ አስተያየቶቻችሁንም እያደረሳችሁ like በማድረግ እንግዳ ሆናችሁ ዛሬ የመጣችሁ ለሚዲያችን ቀንዲል ሚዲያ YouTube channel ን subscribe በማድረግ ቤተሰብ በመሆን ለሌሎችም በማጋራት አብሮነታችሁ እንድትገልጹ በአክብሮት ጋብዛለሁ። የቀንዲል ሚዲያ መርሃ ግብሮቻችንን ከሰኞ እስከ ሰኞ የሆኑትን ዘወትር ምሽት 2 ሰዓት ወደ እናንተ የሚደርሱትን ሁልጊዜ እንድትከታተሉን እንጋብዛለን። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። እስከ ሳምንት ቸር እንሰንብት።